ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሰላም ጤና ይስጥልን። እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን። በተወዳጁ ብስራት ኤፍኤም 101.1 የዕለተ አርብ የብስራት ስፖርት ፕሮግራማችን ተጀምሯል። ነሐሴ 24 ነው። እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። በቴክኒኩ ተረኛዋ ህይወት አሰፋለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ ዘላለም ሙላቱ፣ የፕሮግራሞች አጋር ደግሞ ወጋገን ባንክ አንዱ ነው። በአዲስ ዓመት አዲስ ህይወት ያበስራል። ወጋገን ሲፈነጥቅ አዲስ እድል ይዞ ይመጣል። ወጋገን ባንክ በአዲሱ ዓመት በሽልማት ሊያንበሸብሾ ተዘጋጅቷል። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። እንዲሁም ይሄው ሌላ ፕሮግራማችን አጋር በገበታው የማይጠፋ ሁሉም ቤት የሚገኝ ፍቅር ውሃ ነው። ፍቅር ለተጠማ ለሁሉ የተስማማ በኢትዮጵያ የመጀመሪያው የማልት መጠጥ ሶፊ ማልት ነው። ከአልኮል ነፃ የመጠጥ አይነት ሶፊ ማልት ሌላው ብስራት ስፖርት አጋራችን ነው። እንዲሁም ቤቶ በጣም የሚወዱት ለልጆችም ለቤተሰብ መዝናኛ የሆነው እምቢልታ ሆቴልና እምቢልታ ሲኒማ ሌላው አጋራችን ነው። በመስተንግዶ ሁሉን የሚያስማማ እምቢልታ ሆቴልና እምቢልታ ሲኒማ፣ አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት፣ የነጠላ ጫማ ቢዝነስ፣ envelope የማምረት ቢዝነስ እንዲሁም ካልሲ የማምረት ቢዝነስ እና የሻማና ጧፍ የመስራት ቢዝነስ ይጀምሩ እያሉት ነው። ለተጨማሪ መረጃ 0978 21 21 21 ላይ ደውሉ እያሉት ነው። አዲስ እይታ። ሌላው አጋራችን ለድርጅቶች የዱቤ አገልግሎት የሚሰጠው ራይድ ታክሲ ነው። ራይድ ፓሴንጀር application ኑን download በማድረግ ወይንም 8294 ላይ በመደወል 24 ሰዓት የታክሲ አገልግሎት ማግኘት ይችላሉ። ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ለትራንስፖርት አመቺ በሆነ ቦታ አዲስ ባስገነባው የራሱ ህንጻ ላይ ምቹ የመማሪያ ክፍሎችና ዘመናዊ የማስተማሪያ ግብዓቶችን አሟልቶ ለ2012 ዓ.ም እውቅና ባገኘባቸው የትምህርት አይነቶች ምዝገባ ጀምሯል። ፈጥነው ይመዝገቡ እያለ ነው። ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ ቢመጡ ያገኙታል። 0911 24 89 07 ላይ ይደውሉ። ሸበትኔ ልዩ የባህል ምግብ ቤት ሌላው አጋራችን ነው። ከጣፈጡ የባህል ምግቦቹና ከልዩ ክትፎ ጋር ሸበትኔ የባህል ምግብ ቤት ይጠብቃችኋል። ሸበትኔ የባህል ምግብ ቤትን ኮልፌ ሉኳንዳ ታገኙታላችሁ። ሚና ፈርኒቸር በአዲስ ዓመት በአዳዲስ ዲዛይን በአዲሱ ቅርንጫፍ የተሰሩ ሶፋዎችን ከነሐሴ 20 እስከ መስከረም 17 2012 በታላቅ ቅናሽ ከ13,500 ብር ጀምሮ ከ4 ዓመት ዋስትና ጋር ትራንስፖርትን ጨምሮ ቅናሽ ማድረጉን እየገለጸላችሁ ነው። በፌስቡክ ገጹ ደግሞ ሚና ፈርኒቸር በእንግሊዘኛ ብላችሁ ብትገቡ ሶፋዎቹን ከነዋጋቸው ማየት ትችላላችሁ። ሚና ፈርኒቸር ከዘመኑ ጋር። ኢትዮ አዲስ የእንቁጣጣሽ ባዛር በሚሊኒየም አዳራሽ፣ በግዙፉ ሚሊኒየም አዳራሽ ከነሐሴ 15 እስከ ጳጉሜ መጨረሻ ኢትዮ አዲስ የእንቁጣጣሽ ባዛር በድምቀት እየተካሄደ ይገኛል። ከቤተሰቡ ጋር እየተዝናኑ የሚወዷቸውን እቃዎች ይግዙ፣ ለሚወዱት ሰው ስጦታ ያበርክቱ ይሎታል። የትም ገበያ ሄደው ከመሸመቱ በፊት በሚሊኒየም አዳራሽ የሚዘጋጀውን ኢትዮ አዲስ የእንቁጣጣሽ ባዛርን ይጎብኙ፣ በቅናሹ ይደሰታሉ። በቂ የመኪና ማቆሚያ እንዲሁም ነፃ ዋይፋይ ለተሳታፊዎችም ለሸማቾችም ተዘጋጅቷል። የትምህርት ቁሳቁሶችን በገፍ በጥራትና በተመጣጣኝ ዋጋ ለእርስዎ አቅርቧል። አዘጋጁ ደግሞ ጆርካ ኢቨንት ነው። በጣም ተወዳጅ የሆኑ ድምፃውያኖች እንግዲህ ባዛሩን እያደመቁ ነው። እነ ዳዊት መለሰ፣ ሚካኤል በላይነህ፣ ጸጋዬ እሸቱ፣ ፍቅር አዲስ፣ ነቃ ጥበብ፣ ያሬድ ነጉና ሌሎችም ድምፃውያኖች ባዛሩን ያደምቁታል። ሌላው አጋራችን ቡና እስክሪብቶ ነው። የእጅ ጽሑፍን የሚያሳምር ለአያያዝ ምቹ ነው የተመረተ በፍጹም የማይቆራረጥ ቡና እስክሪብቶ የብስራት ስፖርት ሌላው አጋራችን ነው። በትልቅ ኢንቨስትመንት ሞጆ ከተማ ላይ የተገነባ ለምስራቅ አፍሪካ የሚሆን ትልቅ አቅም ያለው ቡና እስክሪብቶ ነው። በሶስት አይነት ደማቅ ቀለማት የቀረበ በቀይ በሰማያዊና በጥቁር የተዋበ በሀገር ውስጥ የሚመረተውን ቡና እስክሪብቶ መጠቀም ሀገርን መጥቀም ነውና ገዝተው ይጻፉበት። ቡና እስክሪብቶ። ሁሉንም አጋሮቻችን እናመሰግናለን። እንዴት ነው መሰለህ?
ደህና አረፈድክ።
የቻምፒየንስ ሊግ ድልድል ትናንትና
ድልድል ትላንት ስነ ስርዓቱ እጅግ በጣም ደስ ይል ነበር አይደለ?
በጣም
ዝግጅቱ የሜሲ ሮናልዶ አጠገብ ለአጠገብ ተቀምጠው የተነጋገሩት ነገር፣ ሮናልዶ የሰጠው አስተያየት እንዴት ልብ ይነካል። ውድ አድማጮቻችን እንደምን አረፈዳችሁ። ወደ ዋናው ጉዳያችን እንዳያስገባኝ ሰጋውኝ ዘላለም ሰላምታ ሳልሰጥ ማለት ነው። ሰላም ለእናንተ ይሁን ውድ አድማጮቻችን። ትላንትና በአውሮፓ እግር ኳስ ማህበር የውድድር ዘመኑ ኮከብ ተጫዋቾች ምርጫ ላይ ክሪስቲያኖ ሮናልዶና ሊዮኔል ሜሲ አጠገብ ለአጠገብ ተቀምጠው ምንም እንኳን ውድድሩን ባያሸንፉ ሽልማቱን ባያገኙም ትላንትና አንዱ ለሌላው ያለውን ሐሳብ እንዲሰጡ ተጠይቀው ነበረና በተለይ የክሪስቲያኖ እንግሊዘኛ ስለሆነ በቀጥታ ስናይ Spanish አናውቅምና የክሪስቲያኖ በደንብ ተረድተነው ነበር። ዓለም ክርስቲያኖ ሜሲ እያለ አንዳንዶቹ እርስ በርሳቸው ይጠላላሉ፣ ይሻኮታሉ። እነሱ ግን ያው ክርስቲያኖ ሮናልዶ በቅርቡ የራት ፕሮግራም ይኖረናል ብዬ ተስፋ አደርጋለሁ። እስካሁን ራት ሄደ ግንኙነታችን መልካም ነው እያለ የአንዳቸው መኖር ለሌላኛቸው ስኬት ምን ያህል አስተዋጽኦ እንዳበረከተ ሲመሰክር ነበር። እዛው ዝግጅት ላይ ደግሞ ለእግር ኳስ የተለየ አበርክቶ የተለየ ውለታ የዋሉ ሰዎችም በልዩ ሽልማት ሲሸለሙ ነበር። አንድ የበርንሊ ሰው በ football ተጠቅመው በከተማቸው በሰሩት ስራ ተሸልመዋል። እንዲሁም ቦሩሲያ ዶርትሙንድ ደግሞ ዘረኝነትን፣ የቀለም ልዩነት፣ ጸረ አይሁዳዊነት የመሳሰሉ ጸያፍ ነገሮች ሁሉ በቦሩሲያ ዶርትሙንድ ፈጽሞ ተቀባይነት የሌላቸው እንደሆነ በማመልከትና ይህንንም ደግሞ በማህበረሰብ ውስጥ ተግባራዊ በማድረግ ሌላ ሽልማት እንዲበረከትለት ተደርጓል። ግን የዕለቱ የምሽቱ ትልቁ ነገር የቻምፒየንስ ሊግ ድልድል ነበረ። የ2019-20 የምድብ ድልድል በምድብ ኤ ፓሪስ ሳን ዠርመን፣ ሪያል ማድሪድ፣ ክለብ ብሩጅ እና ጋላታ ሰራይ፣ በምድብ ቢ ባየር ሙኒክ፣ ቶተንሃም፣ ኦሊምፒያኮስ እና ሬድ ስታር ቤልግሬድ ወይም ደግሞ ክሬቭና ዝቬዝዳ፣ በምድብ ሲ ደግሞ ማንቸስተር ሲቲ፣ ሻክታር ዶኔትስክ፣ ዲናሞ ዛግሬብ እና አታላንታ፣ በምድብ ዲ ዩቬንቱስ፣ አትሌቲኮ ማድሪድ፣ ባየር ሌቨርኩዘን እና ሎኮሞቲቭ ሞስኮ፣ በምድብ ኢ ሊቨርፑል፣ ናፖሊ፣ ሳልስበርግ እና ጌንክ፣ በምድብ ኤፍ ደግሞ ባርሰሎና፣ ቦሩሲያ ዶርትሙንድ፣ ኢንተር ሚላን እና ስላቪያ ፕራሃ፣ በምድብ ጂ ዜኒት ሴንት ፒተርስበርግ፣ ቤንፊካ፣ ሊዮን እና አርቢ ላይፕዚግ፣ ኤች ላይ ደግሞ ቼልሲ፣ አያክስ፣ ቫሌንሲያ እና ሊል ተደልድለዋል። በተለይ የባርሴሎና ምድብ ኤፍ ከበድ ከበድ ያሉ ተጋጣሚዎች በአንድ ላይ የተሰበሰቡበት ስለሆነ ያው ከባዱ ምድብ እሱ ሊባል ይችላል። ባርሰሎና፣ ቦሩሲያ ዶርትሙንድ፣ ኢንተር ሚላን ከሌሎቹ በንጽጽር ካየነው። የስላቪያ ፕራሃ የዚህ የቼክ ሪፐብሊክ ክለብ ተወካዮች እንዲያውም መጨረሻ ላይ እጣው በሚጣልበት ጊዜ group F ላይ ደረሳችሁ ሲባሉ ሲሳሳቁ ነበር። ምክንያቱም ባርሰሎና፣ ቦሩሲያ ዶርትሙንድ እና ኢንተር ሚላን ውስጥ ገብተህ ለተሳትፎ ካልሆነ ግን ተአምር ሰርተህ ተአምር ከስንት ጊዜ አንድ የሚመጣ ተአምር ካልሆነ በስተቀር ለተሳትፎ ብቻ የምትገኘውና እነርሱም ሳቃቸውን ለመያዝ ለማፈን ያደረጉት ጥረት ሁሉ ይታወቅባቸው ነበር እና እንደዚህ ነበር የትላንትናው ምሽት።
ሊቨርፑልም ድጋሚ ናፖሊን አግኝቷል።
አዎ እንግዲህ ጊዜው ሲደርስ በየምድቡ ጨዋታዎቹ ሲቃረቡ በተለመደው ትንተና እንግዲህ እያንዳንዱ ምድብ የምንመለከት ይሆናል። ዛሬ ግን ገና እንግዲህ ከጥቂት ሳምንታት ይቀራሉ እና ውድድሩ ሊጀመር ከዛ በፊት የምናስቀድማቸውን ጉዳዮችን ነው የምንመለከተው። እንግዲህ ትላንትና በዚሁ ስነ ስርዓት ላይ የአውሮፓ እግር ኳስ ማህበር የውድድር ዘመኑ ኮከብ ተጫዋች ቨርጂል ቫንዳይክ ተብሎ የሊቨርፑል ተከላካይ ተመርጧል። ከአምስተርዳም በስተደቡብ የ30 ደቂቃ የባቡር ጉዞ ርቀት ላይ የምትገኝ ቲልበርግ የተባለች አንዲት ከተማ አለች። እዚያ በ1935 የተገነባ ለሰርግ፣ ለልደት፣ ለተለያዩ ዝግጅቶች ምግቦችን የሚያዘጋጅ የግብዣ አዳራሽ ይገኛል። እዚያ የምግብ ሳህን በማጠብ የሚተዳደሩ ብዙ ወጣቶች አሉ። ከ10 ዓመት በፊት ቨርጂል ቫንዳይክ የ17 ዓመት ልጅ ሳለ ከሚኖርባት ከተማ በባቡር መጥቶ ከባቡር ወርዶ ብስክሌት በመያዝ ለ30 ደቂቃ በብስክሌቱ እየጋለበ ወደዚህ አዳራሽ ይደርስና ሳህን ያጥብ ነበር። በሰዓት 4 ዩሮ ይከፈለው ነበር። ከ10 ዓመት በኋላ የዓለም ውዱ ተጫዋች ተብሎ በ75 ሚሊዮን ፓውንድ ከሳውዝሃምፕተን ወደ ሊቨርፑል ተዘዋወረ። ይሄም ሳይበቃው በዛው ባለፈው የውድድር ዘመን መጨረሻ ላይ የአውሮፓ ቻምፒየንስ ሊግ ወይም የዓለማችን ትልቁ የክለቦች ውድድርን ዋንጫ አነሳ። ትላንት ምሽት ደግሞ የአውሮፓ ኮከብ ተጫዋች ተብሎ የውድድር ዘመኑን ንግስና ደፋ። የአውሮፓ ኮከብ ተጫዋች መባል የዓለም ኮከብ ተጫዋች መባል ማለት ነው። በላቲን አሜሪካ፣ አፍሪካ፣ እስያ፣ ሰሜን አሜሪካ ወይም በሌሎች አካባቢዎች ከአውሮፓ የበለጠ እግር ኳስ የለም። የአውሮፓ እግር ኳስ ነው የተራራው ጫፍ እግር ኳስ የሚባለው። በዛ ደረጃ ላይ ኮከብ ከተባልክ ለስሙ የዩኤፋ የአውሮፓ እግር ኳስ ማህበር የውድድር ዘመኑ ኮከብ ያስብልሃል እንጂ የዓለም ኮከብ ተጫዋች ከመባል አይተናነስም። ስሙ ነው የሚለየው። በ10 ዓመት ውስጥ የቨርጂል ቫንዳይክ ህይወት እንዴት እንደተቀየረ እንመለከታለን። በተጨማሪ ደግሞ በሊቨርፑል እስቲ ወደ ዘንድሮም እናመጣዋለን ይሄን ታሪክ። የሊቨርፑል ደጋፊዎች ቨርጂል ቫንዳይክ ከጆኤል ማቲፕ ጋር ቢጣመር ይሻላችኋል ወይስ ቨርጂል ቫንዳይክ ከጆ ጎሜዝ ጋር በመሃል ተከላካይ ቦታ? ይሄን ጥያቄ ሰሞኑን ጠይቃችሁ አታውቁም? ለምንድን ነው በጆ ጎሜዝ ጀምረው ዘንድሮ በመሃል ተከላካይ ጥምረት የርገን ክሎፕ በማቲፕ ነው አሁን እየተጠቀሙ የሚገኙት? ጎሜዝ በኋላ ወደ ተጠባባቂነት ወርዷል። ለምንድን ነው ይሄ የሆነው? የቨርጂል ቫንዳይክ effect በተለይ ይህንን ካሜሩናዊ ጆኤል ማቲፕን እንዴት እንዳሳደገው እንዴት እንደቀየረው አያይዘን እናያለን። እስከ 5 ሰዓት ድረስ ከኛ ጋር ረፋ።
አድማጮቻችን ብስራት ስፖርትን በያላችሁበት እያደመጣችሁ አብራችሁን እስከ ፕሮግራማችን ፍጻሜ ቆይታ ስለምታደርጉ ከልብ እናመሰግናለን። ካፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
አዲስ ዓመት አዲስ ሕይወት ያበስራል። ወጋገን ሲፈነጥቅ አዲስ ዕድል ይዞ ይመጣል። ወጋገን ባንክ በአዲስ ዓመት በሽልማት ሊያንበሸብሾ ተዘጋጅቷል። ወጋገን ባንክ ከዘመድ ወዳጅ የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከነሐሴ 9 እስከ ህዳር 3 2012 ከውጭ የሚላክሎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች የዕጣ ሽልማቶችን ከስጦታ ጋር ያዘጋጀሉ መሆኑን በደስታ ያበስራል። አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ አምስት የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
የሶል ንግሥቷ አስቴር አወቀ በልዩ ውበት መድረክ ላይ የምትነግስበት ደማቅ ኮንሰርት ቀኑ ደረሰ። ጨዋ የሙዚቃ ኮንሰርት። ሌላው የኮንሰርቱ ድምቀቶች ወንዲማክ፣ ራሄል ጌቱ ጥሎብኝ፣
ጥሎብኝ እሱን ወድጃለሁ።
ልክ ጳጉሜ 6 ምሽት በቀለማት ህብር የተዋበ ርችት በሰማዩ ላይ ፈክቶ ኮንሰርቱን ያደምቀዋል። ቦታው ሸራተን አዲስ። የመግቢያ ዋጋ መደበኛ 800፣ ምግብና መጠጥን ያካተተ። VIP እንደ ልቦ በልዩ ተስተናግደው 4000 ብር ብቻ። ትኬቱን ሸራተን አዲስ፣ ማሪዮት ሆቴል፣ ዋው በርገር፣ ፒዛ ሃት፣ ሮሚ በርገር፣ ሮሚና ሬስቶራንትና ከ250 በላይ በሆኑ ደራሽ ኤጀንትና አሞሌ ያገኛሉ። ጨዋ የሙዚቃ ኮንሰርት አዘጋጅ ኢዮሃ አዲስ ኢንተርቴይንመንትና ኤቨንት። ስልክ 0933 54 54 54።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልበ ብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹሕ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ብቃት ያላቸው መምህራንና ምቹ የመማሪያ ክፍሎችን አሟልቶ ለ2012 ዓ.ም ምዝገባ ጀምሯል። እውቅና ባገኘባቸው በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በማኔጅመንት፣ በ marketing management፣ በህዝብ አስተዳደርና ልማት አመራር ምዝገባ እያካሄደ ነው።
በቅርቡ ደግሞ በርቀት የመጀመሪያ ዲግሪ፣ በሁለተኛ ዲግሪ ፕሮግራም እንዲሁም በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ራሱ ባስገነባው አዲሱ ህንጻ ለትራንስፖርት አመቺ በሆነ ቦታ ምዝገባ እያካሄደ ነውና ፈጥነው ይመዝገቡ። ኮሌጃችንን ልዩ የሚያደርገው ክፍያው የህብረተሰቡን አቅም ያገናዘበ መሆኑና ትምህርት እንዳይቋረጥ በዘመናዊ ጄኔሬተር ዋስትና መስጠቱ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ። ስልክ 0911 24 8907። እውቀትን በጥራት የሚገበዩበት ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ የኬቢ መንጃ ፍቃድና የኬቢ አካዳሚ እህት ኩባንያ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ቡፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
በእናትህ አስቀድመን ቦታ እንያዝ። ልደውል?
ያዥ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋ ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶቹን ሳገኝ የምለብሰው ልብስ የቱ ነው? እጭ! አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
የቡና መገኛ በሆነው ሀገራችን አሁን ደግሞ ሌላኛው ቡና ተገኘ። ቡና እስክርቢቶ ደረጃውን ጠብቆ ከውጭ ሀገር በመጡ ዕውቅ ባለሙያዎች የተመረተ፣ ለሁሉም በሚመች መልኩ ተዘጋጅቶ የቀረበ፣ ሲጽፉበት የማይቆራረጥ፣ በእጅ ሲይዙት የሚያምር ምርጥ ኢትዮጵያዊ እስክርቢቶ ቡና እስክርቢቶ ከሀገራችን አልፎ ወደ ጎረቤት ሀገር ጭምር ኤክስፖርት ለማድረግ ታቅዶ በግዙፍ ኢንቨስትመንት የተዘጋጀ ቡና እስክርቢቶ በተለያዩ ቀለማት በሁሉም መደብሮች በተመጣጣኝ ዋጋ ያገኙታል። ይጠቀሙበት፣ ይወዱታል። የሀገራችንን ምርት በመጠቀም ለሀገራችን እድገት የበኩላችን አስተዋጽኦ እንወጣ። ቡና እስክርቢቶ የጉዟችን ማህተም። ከቀርጫንሼ Trading PLC። ቡና እስክርቢቶ።
ጆርካ ኢቨንትና የአደይ አበባ ቀጠሮ እንዳላቸው መስከረም ሳይጠባ እኔ ያውቃለሁ። ኢትዮ አዲስ የእንቁጣጣሽ ባዛር ከነሐሴ 15 እስከ ጳጉሜ መጨረሻ በተንጣለለው ሚሌኒየም አዳራሽ ለአራተኛ ጊዜ በድምቀት በምናዘጋጀው ባዛር ተኝተን አናድርም። እንቅልፍ የወደዱ እነማን? ለመጪው አዲስ ዓመት የሚያስፈልጉትን ዕቃዎች ከሀ እስከ Z በጥራትና በገፍ አዘጋጅተናል። ዋስትናችንም ይኸው ነው። ኑ አስመጭና አከፋፋዮች፣ ለሽያጭ ምቹና ደህንነቱ የተጠበቀ የተንጣለለ ቦታ በተመጣጣኝ ዋጋ አዘጋጅተናል። የሀገር ውስጥና የውጭ ኩባንያዎች ማን ቀድሟቸው? እርሶን እናስታውሶት። ዝናብ ሳያሰጋው፣ ፀሐይ ሳይነካው፣ ምርቶ ሳይጉላላ ሚሌኒየም አዳራሽ ትክክለኛው ቦታ፣ ሰፊ parking፣ መኪናው ላይ ዝንብ አያርፍም አንልም፣ ብዙ አይቆይም። እሺ፣ ጥራት አለቃችን ነው። ተወዳጅ ድምፃውያን የባዛሩ አንጓ ናቸው። ከቤተሰቡ ጋር ወጋ ነቀል ወጋ ነቀል። ለበለጠ መረጃ 0974070707፣ 0988080808። ኢትዮ አዲስ እንቁጣጣሽ ባዛር በሚሌኒየም አዳራሽ፣ ደጋሽ ጆርካ ኤቨንት።
ሁሌም ከዘመኑ ጋር የሚራመደው ሚና ፈርኒቸር በአዲሱ ዓመት ጉርድ ሾላ ሴንቸሪ ሞል ፊት ለፊት ባለው በአዲሱ ቅርንጫፍ በታላቅ ቅናሽ እንገናኝ ይሎታል።
እነሆ በአዲሱ ዓመት ቤትዎን በሚያማምሩ የቤት ዕቃዎች ያስውቡ። ዘመናዊ በሆኑና በሚፈልጉት ዲዛይን የተሰሩ ሶፋዎች፣ ጥራትና ጥንካሬን የተላበሱ የሚያማምሩ የምግብ ጠረጴዛዎች፣ መጎርበጥ ከማያውቁ ምቾትን ከሚሰጡ ምርጥ አልጋዎች ጋር በታላቅ ቅናሽ ይጠብቆታል። ለራሱ አሊያም ስጦታ የሚሆኑ በጣሊያንና በቱርክ ሀገር ልምድ ባላቸው ባለሙያዎች የተሰሩ ምርጥ የሳሎንና የመኝታ ቤት ዕቃዎችን ከሚና ፈርኒቸር። የበዓሉ ቅናሽ ከነሐሴ 20 እስከ መስከረም 17 ድረስ ብቻ ይቆያል። ይፍጠኑና ቤትዎን ያድምቁበት። አድራሻ ቁጥር 1 ጀሞ መስታወት ፋብሪካ ፊት ለፊት በረካ ህንጻ፣ ቁጥር 2 ጉርድ ሾላ ሴንቸሪ ሞል ፊት ለፊት ባለው ህንጻ አንደኛ ፎቅ ላይ። ስልክ 093434 5151፣ 092424 5151። ልብ ይበሉ፣ በስራችን ስለምንተማመን በምርቶቻችን ላይ ለ4 ዓመታት ዋስትና እንሰጣለን። ለአዲስ አበባ ደንበኞቻችን ነፃ የትራንስፖርት አገልግሎትም እናቀርባለን። ሚና ፈርኒቸር ከዘመኑ ጋር።
አዲስ ቢዝነስ መጀመር ይፈልጋሉ? የጀመሩት ቢዝነስ አድጎ ይበልጥ እንዲጨምርስ በጥንቃቄ ካሰቡበት አማራጮች አሉ። እነሆ የተሻሻለ መላ ከአዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት ለአነስተኛ፣ ለመካከለኛና ለከፍተኛ ቢዝነሶች በአጭር ጊዜ አትራፊ የሚያደርጉ የተጠኑና በተግባር የተፈተኑ አማራጮች በማኑፋክቸሪንግ፣ በአገልግሎት፣ በ import export ና በሌሎችም ዘርፎች ያቀዱት ሥራ ከእርስዎ ባህሪና ተሞክሮ ጋር መሄድ አለመሄዱን አጢኖ የሚስማማውን የሚያተርፉበትን በመምረጥ አዋጭነቱን በተግባር የሚያረጋግጡበት አዲስ እይታ ለግለሰቦችም ሆነ ለድርጅቶች የአዋጭነት ጥናት business plan በተመጣጣኝ ዋጋ ይሰራል። ድርጅቶን በብቃት ማስተዳደር፣ የገበያ ድርሻን ማስፋት፣ የባንክ ብድር ማመቻቸትና ሌሎችም አይነተኛ አማራጮች አሉት። ይምጡ፣ ይጠቀሙበት። አዲስ እይታ። አድራሻ ሜክሲኮ ኬኬር ህንፃ ሁለተኛ ፎቅ፣ ስልክ 0978 21 21 21። አዲስ እይታ የቢዝነሶ አለኝታ።
ሸበትኔ ልዩ የባህል ምግብ ቤት በጣፋጭ የባህል ምግቦቹ እጅ በሚያስቆረጥመው ክትፎ ሸበትኔ ሁሉ ሙሉ ሁሉ ዝግጁ ይሎታል። የባህል ምግብ ቤቱ ለሰርግ፣ ለልደትና ለልዩ ልዩ ዝግጅቶች ጥሩ ከተገነባውና ከተዋበው አዳራሹ በተጨማሪ ምቹ ሆነው በተሰናዱት የመኝታ ክፍሎቹ ይጠብቆታል። አያሳስበው፣ በሸበትኔ የመኪና ማቆሚያው በቂና አስተማማኝ ነው። በ0912 02 22 41 ደውለው ሸበትኔ ይበሉ። ኮልፌ ሉካንዳ በሚገኘው የባህል ምግብ ቤት ጥሩ ጊዜ ያሳልፋሉ። በመስተንግዶ ረክተው ሸበትኔ የፈለግኩትን አገኘሁ እንደሚሉን ከቶ አንጠራጠርም። ሸበትኔ ልዩ የባህል ምግብ ቤት።
አድማጮቻችን፣ ከአጋሮቻችን መልእክት በኋላ ብስራት ስፖርት በተወዳጁ ብስራት ኤፍኤም 101.1 ተመልሷል። እንግዲህ ዛሬና ነገ የሚደረጉ የአውሮፓ ጨዋታዎች አሉ። እነሱን ባጭር ባጭሩ ለመግለጽ ያህል ዛሬ በስፔን ላሊጋ የሚደረጉ ሁለት ጨዋታዎች አሉ። 3 ሰዓት ምሽት ላይ ሲቪያ ከሴልታ ይጫወታሉ። እንዲሁም 5 ሰዓት ላይ ደግሞ አትሌቲክ ቢልባኦ ከሪያል ሶሴዳድ፣ በጣሊያን ሴሪያ ደግሞ ቦሎኛ ከስፓል ምሽት 3 ሰዓት ከ45 ጨዋታቸውን የሚያደርጉ ይሆናል። በስፔን ላሊጋ ነገ ደግሞ ኦሳሱና ከባርሴሎና 12 ሰዓት ላይ ቀን የሚደረግ አመሻሽ ላይ የሚደረግ ጨዋታ ነው። እንዲሁም ምሽት 2 ሰዓት ላይ ደግሞ ሄታፌ ከአላቬስ፣ ሌቫንቴ ከሪያል ቫላዶሊድ ይጫወቱና ሪያል ቤቲስ ከሌጋኔስ ደግሞ ምሽት 4 ሰዓት ላይ የሚያደርጉ ይሆናል ጨዋታቸውን። በእንግሊዝ ፕሪሚየር ሊግ ምሳ ሰዓት ላይ የሚጀመር ጨዋታ አለ። ሳውዛምፕተን ከማንቸስተር ዩናይትድ 8 ሰዓት ተኩል ላይ ጨዋታቸውን ያደርጉና 11 ሰዓት ላይ ደግሞ ማንቸስተር ሲቲ ከብራይተን፣ ቼልሲ ከሼፊልድ ዩናይትድ፣ ኒውካስል ከዋትፎርድ፣ ዌስትሃም ከኖርዊች ሲቲ፣ ክሪስታል ፓላስ ከአስቶን ቪላ፣ ሌስተር ሲቲ ከቦርንማውዝ ይጫወትና በርንሌይ ከሊቨርፑል ምሽት 1 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። እንዲሁም ሚላን ከቤርሺያ ደግሞ 1 ሰዓት ላይ ጨዋታቸውን ያደርጉና የሚጠበቀው 3 ከ45 ጁቬ ከናፖሊ አሪፍ ጨዋታ የምናይ ይመስለናል። ይህን ጨዋታ ይደረጋል ምሽት ላይ ማለት ነው። ወደ ቀዳሚ ጉዳያችን እንለፍ። ቨርጂል ቫንዳይክ የአውሮፓ ኮከብ ተብሎ ትላንት ተመርጧል። እንግዲህ የግል ህይወቱንና የተጫዋችነት ህይወቱን እንመልከት እስቲ።
አዎ፣ ከዛ በፊት ግን በምርጫው ዙሪያ አድማጮቻችን አስተያየቶቻችሁን እንድትሰጡ እንድንወያይበት ጋብዘናችሁ ነበር በፌስቡክ ገጻችን ላይ። አሁን እንኳን እዚህ 286 አስተያየት ይታየኛል። በእጅግ በጣም የሚያኮራ ነው። ሁሉም የሚሳተፍ ሁሉ እግር ኳስ ነው የሚያወራው፣ የራሱን ሀሳብ ይገልጻል። ሜሲን ሮናልዶን የሚፈልጉት የራሳቸውን ምርጫ ሜሲ መሆን አለበት፣ ሮናልዶ መሆን ነበረበት እያሉ ሀሳባቸውን ይሰጣሉ። በጣም የሚያኮራ፣ ይሄ ያው በማህበራዊ ሚዲያው ላይ የተለመደው አይነት ቆሻሻ ነገር እንኳን የማይታይበት ውይይት ነው አድማጮች እያደረጉ ያሉት፣ ሀሳብ እየሰጡ ያሉት። በጣም ነው የምንኮራው ይሄ በመሆኑ ውድ አድማጮቻችን። ግን አንድ መታወቅ ያለበት ነገር ይሄ ባሎንዶር አይደለም፣ ባሎንዶር አይደለም።
ባላንዶር የመሰላቸው ሰዎች አንዳንድ ሰዎች ባሎንዶር።
አዎ፣ ትላንትና ስንት ሰው ጠይቆሃል። ዛሬ ነው አይደለ ባሎንዶር እያሉ። ባሎንዶር ገና የምርጫው ድምጽ የሚሰጥበት ሰዓት እንኳን አልደረሰም። ድምጽ እንድትሰጥ አንድ 2 ወር ጊዜ ይሰጡሃል። ከ2 ወር በፊት ነው የሚያስፈልጉት ሰነዶች የሚላኩልህ። በዛ መሰረት ነው እንግዲህ በተመቸ ሰዓት አስበህ አልመህ እንድትመርጥ። ቀደም ብለህ ከመረጥክ ማስተካከል ሁሉ ትችላለህ፣ ሀሳብ ለውጥ ካደረግክ። እና አንድ 2 ወር ጊዜ ሰጥተው ነው የሚመረጠው። ያ እንኳን ለ2 ወሩ ጊዜ እንኳን ገና የመጀመሪያው ማስታወሻ እንኳን አልመጣም። ባለፈው የአፍሪካ ኮከብ ተጫዋቾችን፣ የታሪክ ኮከብ ተጫዋቾችን ምረጡ ተብለን ነበርና ከኢትዮጵያ እንደተለመደው ፍራንስ ፉትቦል ወደ እኔን የላከውና መምረጣችንና እዚሁ የቴሌግራም ቻናላችን ላይ post ማድረጋችን ይታወቃል። የምርጫውን እና መጽሔቱ ታትሞ ወጥቶ የሁሉም ዝርዝር እዛ ላይ ወጥቷልና ጆርጅ ዌያ በታሪክ ምርጡ የአፍሪካ ተጫዋች መባሉ የሚታወስ ነው። ባሎንዶር ታዲያ በ January ወር ላይ ነው እንግዲህ December January ላይ ነው የሚሆነው ገና። ስለዚህ እሱን መጠበቅ አለብንና አንዳንድ አድማጮቻችን አስተያየቶች ሲሰጡ ባሎንዶር አድርገው ነው። ይሄ የአውሮፓ እግር ኳስ ማህበር የውድድር አዘጋጅ፣ የቻምፒየንስ ሊግ አዘጋጅ ወይም ደግሞ የአህጉሪቱ የእግር ኳስ የበላይ አስተዳዳሪ ያዘጋጀው ሽልማት የዩኤፋ የአመቱ አይባልም። የዩኤፋ የአውሮፓ እግር ኳስ ማህበር የውድድር ዘመኑ ማለት ዩኤፋ Player of the Season ነው የሚባለው። እና መርሳት የሌለብን ነገር ምርጫው የተደረገው በአውሮፓ ጋዜጠኞች ነው። መርሳት የሌለብን አሁንም የአውሮፓ ጋዜጠኞችም ምርጫውን ያደረጉበት ቀነ ገደብ አለው። ለምሳሌ በዚህ የውድድር ዘመን ሜሲ፣ ሮናልዶ በተከታታይ 3-4 ጨዋታዎችን ተአምር ሰርተው ቢሆን ኖሮ ያ credit እዚህ ውስጥ አይገባም። ምርጫው ድምጽ ተሰጥቶ ካበቃ በኋላ ስለሆነ እና ገደብ አለው። ባሎንዶርም እንደዚሁ። እና ብዙ ጊዜ የሚያከራክሩ ነገሮች እገሌ ይገባው ነበር፣ እገሌ ይገባው ነበር፣ ይሄ ምርጫ ልክ አይደለም የሚባሉ ነገሮች ልክ እንዳልሆኑ ገልጻለሁ ሁሌ። ምክንያቱም የምርጫ ጉዳይ ነው፣ የአንድ ሰው ምርጫ ጉዳይ አይደለም። ይሄ በመላው አውሮፓ የሚገኙ ጋዜጠኞች በጋራ የመረጡት ስለሆነ ምንም ልታረገው አትችልም። ባሎንዶርም እንደዚሁ። የሚገርመው ነገር ቫንዳይክ ያገኘው ድምጽ ከነሜሲ በጣም መራቁ ነው እዚህ ጋር የሚያነጋግር፣ ምን ያህል ተጽዕኖ እንዳሳደረ በዚህ ዓመት የሚያሳይ ነው። ጋዜጠኞቹ ደግሞ የዩኤፋን የውድድር ዘመኑን ኮከብ ሲመርጡ ዩኤፋ የአውሮፓ እግር ኳስ ማህበር በመጀመሪያ ትኩረት የሚያደርገው በነጥብ ጨዋታዎች ላይ ነው። የነጥብ ጨዋታ ማለት የዩኤፋ ቻምፒየንስ ሊግ ዋናው ጨዋታ ነው። ዋናው flagship ውድድር እሱ ነው። የአውሮፓ ሀገሮች ዋንጫ በሌለበት season ላይ በቻምፒየንስ ሊግ ላይ ያለ ተሳትፎና ስኬታማነት የግልና የቡድን ክብር ትልቅ ቦታ አለው እዚህ ጋር ለምርጫው። እንደው ሜሲን ስለምወድ ክርስቲያኖን ስለምወድ ብቻ ሁልጊዜ ክርስቲያኖ ሁሌ ሜሲ ሁኑ ብዬ ልናገር እችላለሁ እንደ ስፖርት ቤተሰብ። ግን ደግሞ ምርጫው ይሄን አይልም። ፈርናንዶ ሬዶንዶን ሁሌ ልትመርጥ ነው? የፈርናንዶ ሬዶንዶ አድናቂዎች ብዙ አሉ። የሮቤርቶ ባጂዮ አድናቂዎች አሉ። የምንጊዜም ኮከብ ተጫዋች ነው የሚሉትም እኮ አሉ። ማራዶናን የሚሉ አሉ፣ ፔሌን የሚሉ አሉ። እና ሁሌ እነሱ ይመረጣሉ እንዴ? አይደለም። Season ኡ አለው፣ ገደብ አለው ከዚህ እስከዚህ። እና መመዘኛዎች ደግሞ እንዳሉ መረሳት የለበትም። ስሜት እንዳያሸንፍ መመዘኛዎችም አሉ። ጋዜጠኞችም ስሜት ውስጥ ሊገቡ ይችላሉ እኮ አታውቅም። ግን የበለጠ ምልህ professional አስተሳሰብ ስላለ ያ እንኳን የመሆን እድሉ በጣም ጠባብ ነው። ግን መመዘኛዎችንም እያየህ ነው። በዛ አጥር ውስጥ ሆነህ ነው ምርጫ የምታካሂደው። ስለዚህ ቨርጂል ቫንዳይክ የዓመቱ ኮከብ ተጫዋች ተብሎ፣ ይቅርታ፣ የውድድር ዘመኑ ኮከብ ተጫዋች ተብሎ ተመርጧል ማለት ነው። ዛሬ በዚህ ተጫዋች ዙሪያ ብዙ ልንል ወደድንና በፌስቡክ ገጻችንም በቴሌግራም ቻናላችንም ላይ በማለዳ አስታወቅናችሁ። ቫንዳይክ የግልና የተጫዋችነት ህይወቱን እንዲሁም ደግሞ በፌስቡክ ገጽ ላይ ደግሞ ለውይይት ይሄ ለባሎንዶር መንደርደሪያ ሊሆነው ይችላል ወይ? በባሎንዶርም ክብሩ ሊደገምለት ይችላል ወይ? የእርሶ የ2018-19 ኮከብስ ማን ነው የሚል ጥያቄ አቅርበናል እና እዛ ላይ ብዙ አድማጮች እየተወያዩ ነው ያሉት። ሀሳባችሁን ያልጻፋችሁም ልትጽፉ ትችላላችሁ። አሁንም እግረ መንገዳችሁን ቴሌግራም ቻናላችንን ላይ ብዙ አድማጮች እየተወያዩ ነው ያሉት። ሀሳባችሁን ያልጻፋችሁም ልትጽፉ ትችላላችሁ። አሁንም እግረ መንገዳችሁን ቴሌግራም ቻናላችንን join ወይም follow እያላችሁ በዛ ላይ ትላንትና የቻምፒየንስ ሊግን ዝርዝር እዛ ላይ ለምሳሌ ወዲያውኑ ምድቡን ዝርዝር አውጥተን ነበር። ሌሎችም አሉ። በየዕለቱም ፕሮግራምም በዛ ታገኛላችሁ። ካመለጣችሁ በድጋሚ መስማት ትችላላችሁና ፌስቡክ ገጻችን ላይ ገብታችሁ በምታገኙት link click እያደረጋችሁ follow እያላችሁ ተከተሉ። በመጀመሪያ ግን ወደ ቨርጂል ቫንዳይክ ታሪክ ከመግባቴ በፊት ወቅታዊ ርዕሶችን ማንሳት እፈልጋለሁ። ቅድም በመግቢያዬ ላይ ያቀረብኩት ጥያቄ አለ ለሊቨርፑል ደጋፊዎች የትኛው ጥምረት ይሻላችኋል የሚል። ይሄ ጥያቄ ብዙ የውይይት በሮችን የሚከፍት ጥያቄ ነው። ከጆኤል ማቲፕ ጋር ይሻላል ወይስ ከጆ ጎሜዝ ጋር? ዘላለም የቱ ይሻላል? የሊቨርፑል ጨዋታዎችን ስታይ ተከላካይ ክፍሉ አሰላለፍ አውጣ ስትባል የምታወጣው የመጀመሪያው ስም የምትጽፈው ቫንዳይክ ነው። ከዛ ትሬንት አሌክሳንደር አርኖልድ እና አንዲ ሮበርትሰንን ታስገባለህ። አንድ ቦታ ላይ ግን ትንሽ ጊዜ መውሰድ ይኖርብሃል። እዚህ ጋር አሁን ጎሜዝ ጤናማ ነው፣ እሱ አለ፣ ዴያን ሎቭረን አለ፣ ጆኤል ማቲፕ አለ። ለክሎፕ ራሱ ግራ ያጋባ ነገር ይመስላል ዘንድሮን ካየኸው።
ይመስላል።
ግን የትኛው ነው የሚሻለው ብለህ ታስባለህ?
እንደ የተጫዋቹ፣ እንደ ጨዋታው፣ እንደ ክለቦቹ ክብደት እና ቅለት ሁለቱም የሚያስፈልጉበት ወቅት አለ። አንዳንዴ ደግሞ ማቲፕን የምትመርጥበት በመከላከሉ፣ በተለይ ደግሞ እንደዚህ ከማዕዘን ምት የሚሻሙ ኳሶች ላይ ደግሞ እንደ ማቲፕ አይነትን ተመራጭ ታደርጋለህ። ቀዳሚ ከጆ ጎሜዝ ይልቅ ማቲፕን የምትመርጥበት ወቅት አለና አሁን ደግሞ የተሻለ የሚመስለው ማቲፕ ይመስላል።
እንደ ሁኔታው ማለት ነው። አዎ፣ ጥያቄያችን እንግዲህ በመሀል ተከላካይ ጥምረት ላይ ነው እንጂ ጆ ጎሜዝ ወደ ክንፍም ይወጣል፣ በቀኝም እንደውም ከኖርዊች ጋር ነው በግራ በኩል በግማሽ ከእረፍት በኋላም ተጫውቷል። ትሬንት አሌክሳንደር ተቀይሮ በሮበርትሰን ሲገባ በግራ በኩልም ቀኝ ጀምሮ የነበረውን ግራ ሰጥቶታል። ይሄ versatility አለው፣ ሁለገብነት አለው። በተከላካዮቹ ቦታዎች ላይ በተለያዩ ቦታዎች የመጫወት ብቃት አለው። ግን አንድ ተጫዋች versatile ነው ብለህ ዝም ብለህ አታባክነው። ከአንደኛው ቦታ ከግራ ተከላካይነት መሀል ተከላካይ፣ ከመሀል ተከላካይ ቀኝ ተከላካይ፣ አንደኛው ቦታ ላይ የተሻለ በጣም የተሻለ ብቃት ሊያሳይ ይችላል። ስለዚህ በጣም የተሻለ በጣም ጥሩ የሚሆንበትን ቦታ ነው የምትመርጥለት። በግራም በቀኝ መጫወት ቢችል እንኳን በመሃል በጣም ምቾት ይሰማዋል እሱ። ስለዚህ የመሃል ተከላካይ ነው ቦታውና እንዳልከው እንደ ሁኔታዎች አሰልጣኞች ያሰልፋሉ። ልክ ነው። ግን መሰረታዊ የሆነ ታክቲካዊ ጉዳዮች አሉ በሁለቱ ተጫዋቾች አሰላለፍ ላይ ከቫንዳይክ ጋር ሲጣመሩ። እና አንድ አድማጫችን እዚህ ጋር ይታየኛል፣ ስንታየው ኃይሉ የተባለ አድማጫችን ለዚህ ጥያቄ መልስ ሰጥቷል። ቫንዳይክን ከማቲፕ ጋር ቢጣመር እመርጣለሁ ይላል። ማቲፕ በአእምሮ በጣም ተሻሽሎ ነው የመጣው። የመሃል የፈጠራ ችግር ያለበት ሊቨርፑል አንዳንዴ ማቲፕ dribble አድርጎ የመሬት ለመሬት ኳሶችን ሲያቀብልና ሰንጥቆ ሲወጣ እናያለን። ምርጥ እይታ ነው። በጣም ጥሩ እይታ ነው። እንደዚህ አይነት ጠንካራ ጎኖችም አሉት። ግን ያኛው ልጅም ሌላ ጠንካራ ጎን አለው። ስለዚህ እንደ ሁኔታው እንደ ተጋጣሚው ክሎፕ የሚፈልጉት ታክቲካዊ ጉዳዮች አሉ እንዲተገበርላቸው የሚፈልጉት።
በጎሜዝ የሚተገበረው በማቲፕ ላይ ሊተገበር ይችላል። ማቲፕ እንዲኖር የሚያስፈልግበት ሰዓት አለ። ጎሜዝ ቢኖር ሊቨርፑል የሚያጣው ነገር ሊኖር እንደሚችል ከታሰበ ማቲፕ ይሰለፋል፣ ጎሜዝ ተጠባባቂ ይደረጋል፣ ወይ ከዛ position ውጪ ሌላ ቦታ ላይ እንዲሰለፍ ይደረጋል። ታክቲካዊ ጉዳዮችን ግን ማየት ያስፈልጋል። እዚህ ማቲፕ ተሻሽሎ ነው የመጣው። አዎ ተሻሽሎ ነው የመጣው። ተሻሽሎ ነው የመጣው በዚህኛው የውድድር ዘመን ብቻ ነው አይደለም። ባለፈው የውድድር ዘመን መጨረሻ ላይም ማቲፕ ጥሩ ነው አጨራረሱ። ለሊቨርፑል ለዛ ስኬት ትልቅ አስተዋጽኦ አበርክቷል ጎሜዝ ከተጎዳ በኋላ። እና ያለፈው የውድድር ዘመን አጀማመር ለሊቨርፑል ለአፈጻጸሙ መንደርደሪያ ነው። ለስኬታማው ዓመት በቻምፒየንስ ሊግ በመጨረሻ ሰዓት ላይ ዋንጫውን ቢያጡም በሊቨርፑል ላይ ግን በማነው በፕሪሚየር ሊጉ ላይ ከባድ ተፎካካሪ ሆነው እንዲመጡ የውድድር ዘመኑ አጀማመር በጣም ወሳኝነት ነበረው። በዛ ላይ ደግሞ ትልቁ ሚና የተጫወተው ማቲፕ ሳይሆን ጎሜዝ ነው ከቫንዳይክ ጋር ተጣምሮ። እና ቫንዳይክ አጠገብ ሲሆን አሁን ርዕሳችን ቫንዳይክ ነው አይደል? ርዕሳችን ቫንዳይክ መሆኑን አትርሱ። ወደዛ ልመጣ እያሰብኩ ጎሜዝ አጠገቡ ሲጫወት እና ማቲፕ አጠገቡ ሲጫወት ልዩነት አለ። ግን ጥሩ ተከላካዮች ሌሎችን የደከሙ ተከላካዮችን ጥሩ ተከላካይ ያደርጋሉ። Potential ኡ ይኑራቸው እንጂ ያንን potential ኣቸውን አውጥተው እንዲጠቀሙ ይመሯቸዋል፣ ያስተምሯቸዋል፣ ይቀርጿቸዋል። Mentorship የራሳቸው የ mentor የማድረግ ፕሮግራም ነው በየጨዋታው ላይ የሚያሳልፉት። የቫንዳይክ ተናጋሪነት፣ መሪነት፣ አስተማሪነት፣ mentor ነት አጠገቡ የሚጫወቱ ተከላካዮችን ሁሉ ቀይሯል። ለዚህ የሊቨርፑል ደጋፊዎች ምስክር ናቸው። ሁለቱ fullback ኦች እንዴት እንደተቀየሩ። የሱ መኖር የሚያጠቁ fullback ኦችንም መፍጠር ይችላል። ለምን? እሱ ከኋላ ከቀረልህ ከኋላ መከላከሉ ላይ አንድ ጊዜ ብቻ ነው በነጥብ ጨዋታ ላይ dribble ተደርጎ የታለፈው ተብሎ ብዙ ይወራለት የለ። አሁን ባለፈው ኒኮላ ፔፔ ነው ያለፈው። በ50 ጨዋታ አንድም ተጫዋች አላለፈውም። አንዳንድ አድማጮች ተሳስቼ አይደለም፣ በኮሚኒቲ ሺልድ ላይ ታልፏል። ግን ኮሚኒቲ ሺልድ ለእንደዚህ አይነት ስታቲስቲክስ ስለማይካተት እንደ ነጥብ ጨዋታ አይታይም። በእንግሊዝ ውስጥ የነጥብ ጨዋታዎችን ብቻ ካየ በ50 ጨዋታ ገደማ አንድ ጊዜ ብቻ ነው የታለፈው። እና አንተ ልታጠቃ ትሄዳለህ፣ ከኋላ ቫንዳይክ አለልኝ ትላለህ። ቫንዳይክ ደግሞ የኋላውን የቡድኑን መዋቅር የመከላከል መዋቅር ጠብቆ ነው አንተ እንድትሄድ የሚፈቅደው። አንተ ስትሄድ ማን መቅረት እንዳለበት እየጮኸ እዚህ ጋር አሁን በዚህ ቅርበት ላይ ቀረብ ባለ ቦታ ላይ ሽፋን ስጠኝ እያለ የሚጫወት ተጫዋች ስለሆነ ሁለቱም fullback ኦች ያላቸውን የማጥቃት አቅም ብቃታቸውን አውጥተው እንዲያሳዩ የኋላ ደጀን ይሆናል። እኛ የምናየው ብዙ ጊዜ የስፖርት ቤተሰብ ብዙ ጊዜ የሚያየው ምናልባት ከኳስ ጋር ያለህ ነገር ላይ ብቻ ይሆናል። ያለ ኳስ ግን ተከላካዮች፣ ያለ ኳስ አማካዮች፣ ያለ ኳስ አጥቂዎች የየራሳቸው ድርሻ አላቸው። በዚህም ይመዘናሉ። ባለሙያዎች በዚህም ይመዝኗቸዋል። ከካሜራ ውጪ የሚተገበሩ ነገሮች አሉ። ከመጋረጃ በስተጀርባ የሚሰሩ ስራዎች አሉ። እና የአንድ ተጫዋች መኖር ስንት ተጫዋቾች ላይ ተጽዕኖ እንዳሳደረ አጠገቡ የሚጣመረውን ተጫዋች እንኳን እገሌ ብሎ ቀድሞ ያለ ጥርጥር ለመጥራት በማያስችል መልኩ ሁለቱ ተጫዋቾች እንዲፎካከሩ ሁሉ አድርጓል እንጂ ማቲፕ መጀመሪያ እንደዚህ ነበር ወይ?
አይደለም
አልነበረም። የቫንዳይክ ጩኸት ነው ያስተማረው፣ መሪነት ነው ያስተማረው። አጠገቡ ቫንዳይክ መኖሩ ነው ያሻሻለው፣ እንዲሻሻል ያደረገው። እና የርገን ክሎፕ ጎሜዝና ቫንዳይክ እንዲጣመሩ ይፈልጉ ነበር። ከጉዳት ከተመለሰ በኋላ ይሄ ልጅ በቅድመ ውድድር ዘመን ዝግጅት ጨዋታዎች ላይ እንዲሁም በውድድር ዘመኑ መጀመሪያ ላይ በመጀመሪያው ጨዋታ ላይ ይሄን ሞክሯል። ለምን መሰለ? የመሃል ተጫዋችነት የመሃል ተከላካይነት ጥምረት ከመግባባትም በላይ መግባባት ይጠይቃል። ከመግባባትም በላይ መግባባት ምን ማለት ነው? በጨዋታ ጊዜ በአይን ጥቅሻ መግባባት አለብህ። በጣም ይሄ ደመ ነፍሳዊ ትስስር መፍጠር አለብህ።
ሳትነጋገር ምትግባ
አዎ አንዱ እሱ ነው። ሁለተኛው ደግሞ አጋርነት ይጠይቃል።
አጋርነት ይሄ በሌሎች ቦታዎችም ላይ በቡድኖች ላይ ይሄ ነገር ሊያስፈልግ ይችላል። የመሃል ተከላካይ ሁለት ተጣማሪዎች ደግሞ ከሌሎች አማካዮችም አጥቂዎችም በላይ የመጨረሻው የቡድኑ መስመር ላይ አደጋ ተከላካዮች ናቸውና የተለየ መግባባት፣ መስተጋብር፣ ትስስር ያስፈልጋቸዋል። እና ክሎፕ ደግሞ አንድ የሚያውቁት ነገር አለ። ከማቲፕ ከካሜሩናዊ ማቲፕ ይልቅ ይህ ሆላንዳዊ ቫንዳይክ ከጆ ጎሜዝ ጋር በጣም የቀረበ የሜዳ ውጪ ወዳጅነት አለው። ጓደኛሞች ናቸው። በሊቨርፑል አንድ ወራዊ መጽሔት ላይ ጆ ጎሜዝ ተጠይቆ ሰፊ ቃለ ምልልስ ላይ ባለፈው ሳነብ ነበረ። በአንድ አጋጣሚ ቫንዳይክን ወንድሜ ይለዋል፣ ታላቅ ወንድሜ። ከሜዳ ውጭም አብረው ናቸው። ብዙ ጊዜ ያሳልፋሉ። ስሩ ተወሽቋል ጎሜዝ። አጭር ጊዜ ነው አብረው የቆዩት እኮ 3 ዓመትም አይሞላም። ግን አለ አይደለ መቼም ጥሩ ሰውን አይነ ውሃውን አይተህም ትለያለህ። አንዳንዴ እንኳን አብረኸው በመልበሻ ቤት ኖረ አብረህ ተጣምረህ ይቅርን እና አንዱ ለአንዱ ሽፋን እየሰጠ ትልቅ mission ላይ ተሳትፈህ የማትረሳቸው ትዝታዎችን እየሰራ ያን ታሪክ እየጻፍክ የበለጠ አትረሳስ። እንደዛም ሆኖ ግን ይሄ young ነው ጎሜዝ፣ በእድሜ ታናሹ ነው። ታላቅ ወንድሜ ይለዋል፣ ብዙ ይመክረዋል። ከሜዳ ውጪ ብዙ ከሜዳ ከኳስ ውጪ በሆኑ ህይወቱ ላይ ቫንዳይክ ብዙ ነገር ይለዋል። እሱ ያሳለፈው ነገር አለ። ቫንዳይክ አሁን የልጅ አባት ነው። የተረጋጋ የፍቅር ህይወት አለው። የልጁ እናት በልጅነቱ ገና ቪሌም የሚባለው ክለብ ውስጥ ሲጫወት ገና በ10ዎቹ እድሜ ውስጥ ሳለ ነው የተዋወቁት። ገና professional ኮንትራቱ እንደፈረመ እና ከዛ ጊዜ ጀምሮ በልጅነት ፍቅር ቆይቷል። አሁን እሱም እየበሰለ እንዲመጣ ህይወቱም የተረጋጋ እንዲሆን ያ ከሜዳ ውጭ ያለው መረጋጋት ደግሞ ለሜዳ ውስጥ ስኬት ምክንያት እንዲሆንለት ትልቁን አስተዋጽኦ ያበረከተችልኝ እሷ ናት ይላል። በእሷ ረክቷል። ግን ዘግይቶ የመጣ መብሰል ይመስላል። ይሄ በህይወቱ በሴልቲክ በነበረበት ጊዜ የገጠመው ፈተና ለነ ጆ ጎሜዝ ትምህርት ነው። ሴልቲክ ሻምፒዮን ሆነ የስኮትላንድ ዋንጫውን አነሱ። ባለቤቱ ገባች ሜዳ ውስጥ፣ ከሷ ጋር የቪዲዮ ቀረጻ አለ፣ ፎቶ ስነ ስርዓት አለ። ዋንጫ ይዘው ተቃቅፈው ደስታቸውን ሲገልጹ ቆዩ። በዛው ቀን ምሽት ግን ከሷ ውጪ ሌላ ብልግና እንደፈጸመ ጋዜጦች ታብሎይዶቹ ይዘውበት ወጡ። ፎቶውን ሁሉ ሳይቀር በ text message በአጭር የጽሁፍ መልእክት የተላላከውን ሁሉ ሳይቀር ነው ይዘውበት የወጡት ከሷ ጋር። በኋላ ሆቴል ውስጥ ገብተው ከሆቴል ሲወጡ ሁሉ ውጪ ደረጃው ላይ ሁሉ ፎቶዋቸውን አውጥተው ትልቅ በህይወቱ ላይ ምስቅልቅል ሊፈጠርበት ነበር። በኋላ ግን ባለቤቱ ይቅር አለችው መሰለኝና ይሄ ነገር የአንድ ሰሞን ወሬ ሆኖ ቀረ። ግን ከዛ ተማረ እሱ፣ ከዛ ተማረ። ብዙዎች የሚሉት አሁን ከዛ በኋላ ያለው ቫንዳይክ ሌላ ቫንዳይክ ነው፣ የበሰለ ቫንዳይክ ነው። ባለቤቱም ወዲያውኑ ሴት ልጅን እንደጸነሰች ነገረችው። አሁን የቤተሰብ ኃላፊ ሆነ። በቤተሰቡን የመምራት ብቻ ሳይሆን ሜዳ ውስጥ ሊቨርፑልን ያለ አምበልነት የአምበሉን ጥብጣብ እጁ ላይ ሳያስር የአምበልነትን ሚና እየተወጣ ያለ የኋላ መሪ እና ይሄ እንደዚህ አይነቱ የህይወት ተሞክሮ ለነ ጆ ጎሜዝ አይነት ወጣቶች ይሆናል። የአውሮፓ ኮከብ ተጫዋች ደረጃ ላይ ለመድረስ ምን አይነት መንገዶችን እንዳለፈ ቫንዳይክ ስለሚያውቅ ለሌላው የመሃል ተከላካይ ለወጣቱ ያንን ያስተምራል። በሜዳ ላይ ደግሞ tactical የሆኑ ጉዳዮች ላይ ወይም individual tactic ላይ፣ የ group tactic ላይ፣ የቡድን ታክቲክ ላይ ጆ ጎሜዝ ምን አይነት ጨዋታዎችን መጫወት አለበት ለሚለው አለለት አጠገቡ ሌላ የተሻለ ልምድ ያለው የተሻለ ስኬትና ክብር ያገኘ እና ይሄኛውን ብልጥ ነው፣ ከስሩ ሆኖ መማር ያለበትን ይማራል።
ይሄ ታዲያ ቅርበታቸውና ከሜዳ ውጭ ያለው ጓደኝነታቸው የክሎፕን ትኩረት ይስባል። ዘላለም መሀል ተከላካይ ቦታ ላይ የበለጠ ለመግባባት ያስችላል ወዳጅ ስትሆን። ግን በታክቲኩ ረገድ ደግሞ ሌላም ምክንያት አለው። ክሎፕ ጎሜዝና ቫንዳይክ ሲጣመሩ በሊቨርፑል ላይ የሚያዩት ነገር አለ፣ አንድ የተለየ ነገር፣ በቶሎ ቦታን የመሸፈን ነገር፣ ፈጠን ብለው ለቀው የወጡትን ቦታ የመሸፈን ነገር። የኋላው ተከላካይ ወደፊትና ወደኋላ ሲል ፍጥነት ያገኛል። ሁለቱ አንድ ላይ ሲጣመሩ ይሄ ወጣት ነው፣ ሮጦ አልጠገበም ገና ጎሜዝ። ይሄኛው ደግሞ በእድሜ ከፍ ቢልም በስሏል፣ አሯሯጡ የበሰለ ነው፣ ዝም ብሎ እንደመጣለት አይሮጥም። እና ታዲያ የሁለቱ ጥምረት ለኋላው መስመር ፍጥነት ከሰጠው recover ጥሎት የወጣውን የሜዳ ክፍል በሚጠቃበት ጊዜ ቶሎ ብሎ መሸፈን የሚችል የመሃል ተከላካይ ከሆነ የሊቨርፑል ተከላካይ መስመር ወደ መሃል ሜዳ በጣም ተጠግቶ እንዲጫወት እድል ይሰጠዋል ማለት ነው። High line ስትጫወት ደግሞ እንደ ሊቨርፑል ላለ በ high pressing ለሚጫወት ቡድን በጣም አስፈላጊ፣ ፈጣን አጥቂዎች ይህንን መስመር በጥሰው ቢያልፉ እንኳን እነ ጎሜዝ ይደርሳሉ። በዚህ ወደፊት ወደኋላ በሚለው ፍጥነታቸው ማለት ነው። ቶሎ recover ያደርጋሉ የተውትን ቦታ። ማቲፕ በሚኖርበት ጊዜ ግን ይህ ፍጥነት የለም፣ ቀነስ ይላል እና ተከላካዩን ወደ መሃል ሜዳ ለማስጠጋት አሰልጣኙ ሊያመነቱ ይችላሉ። አንዴ መስመሩ ከታለፈስ ምንድነው የሚሆነው? ባለፈው ኒኮላ ፔፔ ሲፈትናቸው አልነበር? ወደ መሃል ሜዳ ይጠጋሉ፣ መስመሩ ሲበጠስ እናይ ነበር። ራሱ ቫንዳይክ እንኳን ለብቻው የሚሰራው ስራ አይደለም። ይሄ ሁሉ ሙገሳ የመጣለት ተከላካይ ሆኖ እዛ ጋር አሁን ፍጥነቱን ሳይሆን አእምሮን ነው የሚጠቀመው፣ ልምድ ስላለው የቱ ጋ ነው በትክክለኛው ሰዓት መገኘት ያለበት ልምዱ ይነግረዋል። ማቲፕ ሲኖርና ጎሜዝ ሲኖር ልዩነታቸው ይሄ ነው። መሃል ሜዳ ተከላካዩ ወደ መሃል ሜዳ ተጠግቶ ወጥቶ እንዲከላከል፣ ወደ ኋላ ተስቦ እንዲከላከል፣ በ high block፣ በ mid block፣ በጣም low block ወይ በ deep defending በምንለው በጣም ወደ ተስቦ አፈግፍጎ መከላከል ሶስት አይነት አሉ አይደል? Mid block ን እንደገና ደግሞ መከፋፈል አለብህ። የመሃለኛ ወደፊት የተጠጋ mid block አለ፣ እንደገና ወደ ኋላ የተጠጋ mid block አለ በሁለቱ መሃል። እና እነዚህ ሶስት አይነት የመከላከል እንደ ሁኔታው የምትጠቀምባቸው፣ እንዳሉ ተጫዋቾች የምትጠቀምባቸው፣ እንደ ቡድን ታክቲክ ስራ ላይ የምታውላቸው የመከላከል ዘዴዎች ናቸው። ከዚህ ታዲያ ከተጫዋቾች ምርጫ አንጻር የሊቨርፑል የኋላ ክፍል እዚህ ጋር ልዩነት ያመጣል እና አሰልጣኝ መምረጥ አለበት ማለት ነው። አሁን ማቲፕ ሲሰለፍ ደግሞ ጎሜዝ ሲሰለፍ ሊቨርፑል ከሚያገኘው ጥቅም የበለጠ የሚያገኝበት አንድ ነጥብ አለ። አድማጫችን ያደነኩት ስለዚህ ማቲፕ ደግሞ ከኳስ ጋር የራሱን መስመር ጥሎ ሄዶ dribble እያደረገ መሃል ሜዳ ይገባል። ለሌሎች ተጫዋቾች ክፍተት እንዲያገኙ እድል ይሰጣል። ሰው በሰው እንኳን ቢያዝ አማካይ ክፍል ላይ አንድ የመሃል ተከላካይ ከኋላ ክፍት ቦታን አይቶ dribble እያደረገ፣ አሁን በቅዱስ ጊዮርጊስ በሀገራችን አስቻሎ ግርማ ይሄን ነገር ሲሰራ፣ አስቻሎ ታመነ ይቅርታ፣ ይሄን ነገር ሲሰራ አይዋል። እንደዚህ አይነት የመሃል ተከላካዮች የሚያስፈልጉበት ጊዜ አለ። አማካይ ክፍል ላይ በጣም በታክቲክ ቢታጠር ተከላካዩ ከኋላ ነፃ ሆኖ ነው ኳሱ የሚጀምረው አይደለ ወይ? በጣም highly press ካልተደረገ በስተቀር እሱም ቢሆን ራሱን ነፃ አድርጎ ከ pressing ኳሱን ሲያገኝ እነዛን ክፍት ቦታዎች አይቶ mark በተደረጉ ተጫዋቾች መካከል የሚገባ ከሆነ ጓደኞችን mark ያደረጉ ተጫዋቾች አንተ ወደ ቀጠናቸው ስትገባ ምንድን ነው የሚያደርጉት? ቆመው አያዩ። Mark ያደረጓቸውን ተጫዋቾች ጥለው ይመጡና አንተን ኳስ ሊያስጥሉ ሲመጡ እነዛን ነፃ አታረግም፣ ታረጋለህ። ከዛን ለነሱ ኳስ ታቀብላለህ። ጨዋታው progress ያደርጋል ማለት ነው። ማጥቃቱ በደንብ ይጀመራል። ይሄ ጆ ጎሜዝ ጋር በብዛት አታይም፣ ማቲፕ ጋር ግን አለ። እና እነዚህን አጨዋወቶች timing ኡን፣ አፈጻጸሙን ማቲፕ በተሻለ ሁኔታ እንዲተገብር የቫንዳይክ አጠገቡ መሆን በጣም አስፈላጊ በቫንዳይክ ነው።
የተቀየረው ልል ጆ ጎሜዝም ተጠቅሟል፣ ቫንዳይክም ተጠቅሟል፣ ትሬንት አሌክሳንደር አርኖልድ ተጠቅሟል፣ አንዲ ሮበርትሰንም ተጠቅሟል። 75 ሚሊዮን ፓውንድ 75 ሚሊዮን ፓውንድ የሚያንሰው ተጫዋች ማለት ይሄ ነው። ውድ አይደለም። ይሄ በወቅቱ ውድ ተብሎ የዓለማችን ውድ ዋጋ ተባለ። ግን ውጤቱን ስታየው ግን በጣም ስኬታማ ነው። ይህ ተጫዋች ዛሬ በደንብ በደንብ የምናወራበት ሰዓት ነው ስለሱ እንጂ ከዚህ በፊትም የሆኑ ርዕሶችን ይዘን በአንዳንድ ጉዳዮች ላይ መወያየታችን ይታወቃል። ይሄን ግን አሁን የጠቀስኩትን ነጥብ ግን በጣም አስፈላጊ ስለሆነ፣ ወቅታዊ ስለሆነ በሱ ልጀምር ነው የወደድኩት። የዘመኑ የተከላካዮች ሁሉ ምሳሌ ተብሎ ሊጠቀስ ይችላል። አሁን በዚህ ዘመን፣ አሁን ባለንበት ከ season ወደ season፣ ከአመት ወደ አመት አዳዲስ ተጫዋቾች ይወጣሉ። እድሜ ላይ ያለውን የተለየ ትኩረት ታውቃለህ። የአውሮፓ እግር ኳስ በአጠቃላይ professional ኡ ዓለም እና ተጫዋቾች በሚለካ የችሎታ ማዘቅዘቅ ውስጥ ሲሆኑ በቶሎ ክለቡን እንዲለቁ ይደረጋል። እነርሱም ተጫዋቾቹም ያውቃሉ እንጂ እንደ ሀገራችን እግር ኳስ አስተሳሰብ ቢሆን ኖሮ ዌይን ሩኒ ገና ተጫውቷል፣ ገና ስንት በሊግ ውስጥ ይጫወት ነበር። እንደዚህ አይነት ደካማ እግር ኳስ ላይ ሲሆን የእድሜ ተጽዕኖ አይታይም። እድሜ ግን በጣም ወሳኝነት አለው። አሁን የምናወራላችሁ እኮ በ10 ዓመት ውስጥ፣ ከ10 ዓመት ወደ ኋላ ብንሄድ እንኳን ስለዚህ ተጫዋች ታሪክ የት እንዳለ ቅድም መግቢያ ላይ ገልጫለሁ። ሳህን ያጥብ የነበረ ልጅ ትልቅ professional፣ ትልቅ ተከላካይ ሆኖ የአውሮፓ ቁንጮ ተጫዋች ተብሎ ከሜሲ ሮናልዶ በላይ ተሸለመ። በእድሜህ ልክ መሄድ አለብህ፣ በእድሜህ ልክ። እና የሱ ታዲያ ጥሩነቱ ገና ሲጀምር ጀምሮ በተከላካይነት መጀመሩ፣ በአንድ አጋጣሚ ቁመቱ ታይቶ በአጥቂነት እንዲጫወት፣ በጊዜያዊነት እንዲጫወት ተደርጎ ነበር በአንድ ጨዋታ። ግን የከሸፈ አጥቂ ይሉታል ቫንዳይክ።
አጥቂነት አልተሳካለትም።
በአጥቂነት ተሞክሮ ከሽፏል። በተከላካይነቱ ግን ገና ከልጅነቱ ከጅማሬው ምልክቶችን ያሳይ ነበር። አሁን ደግሞ ተወርቶ ተወርቶ የማያልቅ ብዙ ጠንካራ ብቃቶችን በመከላከል በኩል ያዳበረ ተጫዋች ሆኖ ነው የመጣው። ምን የሚባል ነገር አለ? በአንዳንድ ወታደራዊ መጽሐፎችን ሳነብ strategic defense፣ የስልታዊ መከላከል የሚባል ነገር መከላከልን ብቻ አይጨምርም ይላሉ ወታደሮች። መከላከልን ብቻ ይሄ ማለት ምንድነው? በተፈጥሮ ሁሌ passive የሆነውን ተፈጥሮን ብቻ አይደለም መከላከል የሚያሳይ፣ በዛ የሚገለጥ አይደለም መከላከል። በጦርነት ጊዜ ስትከላከል አንድ አይነት መከላከል ብቻ አይደለም ያለው። አንድ አይነት ስልታዊ የሆኑ ጉዳዮች እያነሳውልህ አይደለም። በብዙ ሊገለጥ ይችላል። ለምሳሌ ጦርነት ሳይጀመር በፊት ፕሮፓጋንዳ አንዱ ነገር ራሱ መከላከል ነው። ይሄ strategic መከላከል፣ የስነ ልቦና ጦርነት ራሱ መከላከል ስነ ልቦናዊ ጦርነት ነው ራሱ። ገና ጥይት ሳትተኩስ ተጋጣሚህ ወይ ምንድነው ጠላትህ እንዲሰጋ ታደርገዋለህ። ኦ ጦር ሜዳ ገጥሜው ደግሞ በኋላ ብሸነፍስ የሚል። ይሄ preemptive strategy የሚባል ነገር አለ። አንድ ነገር ከመሆኑ፣ ወደ ውጊያ ከመግባቱ በፊት፣ ወደ ቀለጠ ውጊያ ከመግባቱ በፊት ቀድመህ የምታደርጋቸው ነገሮች፣ የማታለያ መንገዶች አሉ። ይሄ deception plan የሚባል። እና ወደ ኳሱ ስትመጣ ምርጥ ተከላካዮችን የያዙ ቡድኖች ከነዚህ ብዙዎቹን ነገሮች በቡድናቸው ውስጥ፣ በራሳቸው ውስጥ ከጨዋታ በፊት ማስረጽ ይችላሉ። ቫንዳይክ አለ፣ የሊቨርፑል ተከላካይ ነው፣ dribble ተደርጎ ታልፎ አይታወቅም ሲባል ተጋጣሚ ገና የተጋጣሚ አጥቂ መፍራት ይጀምራል። አይ ስለዚህ dribbling መሞከር የለብኝም ይላል። እሱን ፊት ለፊት አግኝቼ dribbling መሞክር ከሆነ እሱ በዚህ መከላከል ላይ ጠንካራ ስለሆነ ዋጋ የለኝም፣ ስጋት ትፈጥርበታል። ሚዲያ ራሱ ስለ ቫንዳይክ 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 ሲል ትንተናዎችን ሲሰራ ስለዚህ ተጫዋች ጀብድ ብዙ ሲያወራ ጨዋታ ከመደረጉ በፊት ራሱ ፕሮፓጋንዳ ነው፣ ሌላ አይነት። ክለቡ ራሱ በዛ በጦርነቱ አለ ምናልባት ፕሮፓጋንዳውን የዚህኛው ሰራዊት ባለቤት የሆነው ሀገር ነው ያን የሚያደርገው። እዛ ጋር ግን ሚዲያው ነው የሚያወራልህ። ይሄ ፕሮፓጋንዳ ራሱ ተጋጣሚ ቡድኖችን ምን ያደርጋል? እንዲሰጉ ያደርጋል። እና በራስ መተማመኑን ደግሞ ይጨምርለታል ለሱ ለተከላካይ። ይሄ ነገር ገና ከመምጣቱ ጀምሮ፣ ወደ ሊቨርፑል ከመምጣቱ ጀምሮ ተደጋግሞ ሲታይ ነበር። አሁንም እየታየ ያለ ነገር ሊቨርፑል ከማንቸስተር ሲቲ ሲባል ኦ የማንቸስተር ሲቲ አጥቂዎች እኮ በጣም ጎል አስቆጣሪዎች ናቸው ይባልና ግን እኮ የሊቨርፑል defense ም ደግሞ ድንቅ ነው፣ የሊቨርፑል መከላከል ቫንዳይክ አለው እኮ ይባላል። እስቲ የሊቨርፑል ደጋፊዎች ቫንዳይክ ቢጎዳስ እያሉ ሲያስቡ እንዴት ዝግንን እንደሚላቸው ያቸው። ቢጎዳባቸው ያ ሁሉ deterrence ማለት ነው፣ ያን ሁሉ ያጣል ቡድኑ። ተጋጣሚዎች በቃ አይ ሊቨርፑል ሊሸነፍ የሚችል ቀላል ቡድን ይሆናል ከበስተጀርባው ብለው ያስባሉ። አሁን አሊሰን ቤከር እንኳን ይኸውልህ ተጎድቶ ስለወጣ የሊቨርፑል የመሃል ተከላካይ ከበፊቱ ይልቅ አሁን በራስ መተማመን ወርዷል። ኳስን እንደ ልብ ወደኋላ ማቀበል አሁን አትችልም። በዚህኛው በአድሪያን ስጋት አለ፣ ስህተት ሊሰራ ይችላል ብለህ ከዳኒ ኢንግስ ጋር ደግሞ የፈጠረው ስህተትን ስታይ የበለጠ ስጋት ይገባል። አሊሰን ስህተቶች ሰርቷል እኮ፣ ግን ብዙ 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 95 ከዛ በላይ በመቶ ጠንካራ ጎኖች ስላሉት የበለጠ እንድትተማመን ያደርጋልና ለመሃል ተከላካዮች ራሱ ጥሩ ነገር ነው።
ጠንካራ ጎን
እንኳን ቫንዳይክ ወጥቶ፣ ቫንዳይክ እኮ ግብ ጠባቂውንም ተከላካይ አማካዩንም ግራና ቀኝ ተከላካዮችን ሁሉ ነው በራስ መተማመናቸው እንዲያድግ ያደረገው። ሚዲያ ሁሉ ስለሱ ብዙ እንዲያወራ ያደረገው ለዚህ ነው። ይሄ በተጋጣሚዎች ላይ የሚያሳድረው ተጽዕኖ ቀላል አይደለም። ገና ጨዋታው ሳይጀመር ማለት የሆነ preemptive advantage አለ። ገና ከመሆኑ በፊት የራሱ advantage አለው ቡድኑ ጨዋታው ከመደረጉ በፊት። ሊቨርፑሎች ከሳሚ ሃይፒያ እና ከማን ነው ጄሚ ካራገር በኋላ እንደነዚህ አሁን ቫንዳይክ እንደገባበት አይነት ጥምረት አይተው አያውቁም። እንዴ እንዲያውም እኮ ትላንትና ከተሸለመ በኋላ ሽልማቱ፣ ስለዚህ በቃ ዛሬ ርዕሳችን ይሄ ይሁን ብለን ስንወስን የሊቨርፑልን ያለፉትን ዓመታት የተቆጠሩበትን ጎሎች የጎል profile አንድ በአንድ ስመለከት ነበር። ዘላለም የሊቨርፑል አጥቂ አሁን በነ ፈርሚኖ፣ ሳላህ እና ማኔ ይሄ ሁሉ ጎል ሲቆጠር ስማቸው በጣም ገኖ ይወራ እንጂ በብሬንደን ሮጀርስ ጊዜ የነበረው አጥቂ የበለጠ ጎል ያገባል። ምናልባት አጥቂ አንበለው፣ እንደ ቡድን እንየው። የብሬንደን ሮጀርስ ቡድን ጎል አስቆጣሪ ነበር። የብሬንደን ሮጀርስ ቡድን ግን ችግር ምንድን ነው?
መከላከል
ጎል ይቆጠርበታል። 2013-14 ላይ የሮጀርስን ቡድን ብታዩ 101 ጎል ነው ያገባው ያስቆጠረው። ማንቸስተር ሲቲ በዛው season 102 ጎል አስቆጥሮ ነው ሻምፒዮን የሆነው። ነገር ግን ሊቨርፑል የተቆጠረበትን ስታየው 50 ጎል ነው። 50 ጎል ተቆጥሮበታል። ካስቆጠረው ግማሹ ማለት ነው። ወደ ታች ሰንጠረዡ ላይ ብትወርድ 13ኛ ደረጃ ላይ የጨረሰው ቡድን ከሊቨርፑል ጋር እኩል ጎል ነው የተቆጠረበት። እንዲያውም ከዛ ከ13ኛ በፊት ያሉ ቡድኖች የተቆጠረባቸው ከሊቨርፑል ያነሰ ሆኖ አግኝቼዋለሁ አንዳንዶቹ። እና ከዛ ጊዜ ጀምሮ የሮጀርስም ራስ ምታት የነበረው ተከላካይ ክፍሉ ሄዶ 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 ሻምፒዮን ሊሆን ጫፍ ላይ ደርሶ ቡድኑ ከኋላ በሰራው ስህተት ነው አይደለ? ከባድ ስህተት ዋጋ የከፈለው። የዘንድሮውን ግን ካየኸው፣ የአምናውን ካየኸው ጎል የሚቆጠርበት በስንት ጊዜ አንዴ ቆይቶ ነው የሚቆጠርበት። ማንቸስተር ሲቲ በ72 የጎል ክፍያ አይደል የጨረሰው አመቱ። ሊቨርፑል በ67 67 ነበር። ነጥባቸው አንድ ብቻ ይሁን እንጂ በጎል ግን ያላቸውን ካየኸው ከማንቸስተር ሲቲ ይልቅ ሊቨርፑል በአንድ ያነሰ ጎል የተቆጠረበት። የርገን ክሎፕ ታዲያ ትልቅ መፍትሄ ያመጡለት ረጅም ጊዜ ስር የሰደደውን የሊቨርፑልን የመከላከል ችግር መድኃኒት ያበጁለት። ለዚህ ደግሞ እንደ መድኃኒት ያገለገለው ማንም እንደሚስማማ እርግጠኛ ነኝ የቨርጂል ቫንዳይክ ከሳውዝሃምፕተን ወደ ሊቨርፑል መዘዋወር። እሱ መጣ፣ አለቀ። የነ አሊሰን ቤከርንም አስተዋጽኦ መርሳት የለብንም። በአጠቃላይ የኋላ መስመሩን አሻሽሎታል። በጣም አይነተኛ መሻሻል ነው ያሳየው። ይህ ምክንያቱ master አድርጎታል። በቃ መከላከል ያንን ቦታ ከልጅነቱ ጀምሮ ረጅም ጊዜ የቆየበት ቦታ ስለሆነም ሊሆን ይችላል። በተለያዩ አሰልጣኞች ትሰለጥናለህ ዘላለም። ግን ያው ደግሞ ሂደት ደግሞ የሚያስተምርህ ነገር አለ። ከአንዱ የምትወስደው ትምህርት አለ፣ ከሌላው የምትወስደው ትምህርት አለ። የተለያየ የጨዋታ ስልት የሚከተሉ አሰልጣኞች ቢሆኑም እንኳን አንዱ ከሌላው ሌላ አይነት የራሱ ጠንካራ ጎን ይኖረዋልና በአጭር ጊዜ ውስጥ ይህ ልጅ ራሱን ለዓለማችን ትልቅ ተከላካይነት አድርሷል። ማን ነው ግን ቨርጂል ቫን ዳይክ? ይህ ሆላንዳዊ አስተዳደጉስ እንዴት ነበር? እንዴትስ ነው እስከ ሴልቲክ ድረስ ከዛም እስከ ሊቨርፑል ድረስ ሊደርስ የቻለው? ቀጣይ ርዕሳችን ይሆናል።
አድማጮቻችን ብስራት ስፖርት ይቀጥላል እስከ 5 ሰዓት ድረስ ከእናንተ ጋር ነን። ስለ ቨርጂል ቫን ዳይክ የግልና የተጫዋችነት ህይወትን እያወራን ነው። እንመለሳለን። ከአጋሮቻችን መሀል ደግሞ አንዱ ከእጅ ንክኪ ነጻ በሆነ አመራረት ተመርቶ electrical የሆኑ የምርት ማጓጓዣዎች ተጠቅሞ ፍቅርን ምርጫቸው ላደረጉ ሁሉ በፍቅር ይጠጣል። ለሰው ልጅ ጤና ተስማሚ ፍቅር ውሃ ነው ቀዳሚ። ከእውነተኛ አረንጓዴ አካባቢ በሚገኝ የተመረተው ፍቅር ውሃ በዘመናዊ መሳሪያ የማይክሮባዮሎጂካል ፍተሻ ይደረግለታል። ሲጠጡት እርካታን ይለግሳል። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ። ፍቅር ለተጠማ። አዲስ ዓመት አዲስ ህይወት ያበስራል። ወጋገን ሲፈነጥቅ አዲስ እድል ይዞ ይመጣል። በወጋገን ባንክ በአዲሱ ዓመት በሽልማት ሊያንበሸብሾ ተዘጋጅቷል። የባንካችንን ስዊፍት ጨምሮ በዳሃብሺል፣ ካይ ኤክስፕረስ፣ አማል ኤክስፕረስ፣ ዌስተርን ዩኒየን፣ መኒግራም እና በሌሎች ከባንካችን ጋር የሚሰሩ የሐዋላ ድርጅቶች እስከ ህዳር 3 2012 ዓ.ም ከወዳጅ ዘመዶ ከውጭ ሀገር የሚላክሎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች ሽልማቶችን ያዘጋጀሉ መሆኑ በደስታ ያበስራል። አንደኛ ዕጣ አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ ሁለተኛ ዕጣ አምስት የልብስ ማጠቢያ ማሽኖች፣ ሶስተኛ ዕጣ 50 smart ሞባይል ስልኮች። የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ ወዲያውኑ በሞባይል ስልኩ ይደርሶታል። ወጋገን ባንክ የብልጽግናው አጋር። ሶፊ ማልት ከምግብ ጋርም ሆነ ከምግብ በኋላ ሊወሰድ የሚችል፣ በተጨማሪም በቦታና በጊዜ ሳይገደቡ በስራ ሰዓትም ሆነ ከስራ ሰዓት ውጪ በማንኛውም ወቅትና ሁኔታ ሊጠጡት የሚችሉት ከአልኮል ነፃ የመጠጥ አይነት ሶፊ ማልት ከቤተሰብና ከጓደኛ ጋር አብረው ዘና እያሉ ቢጎነጩት መልካም ስሜትን የሚያላብስ፣ ለኃይል ለብርታት ማን እንደ ሶፊ ማልት። አዲስ እይታ አዳዲስ ቢዝነሶችን አሁንም እያስተዋወቀ ነው። ከነዚህም ውስጥ አንዱ envelope የማምረት ቢዝነስ ሲሆን መነሻ ካፒታሉም 600 ሺህ ብር ነው። የዚህን 20% ወይንም 120 ሺህ ብር ያለው ሰው መስራት ይችላል። በቀላሉ AS፣ A4 እና A3 envelope አይነቶችን በማምረት በወር ከ20 ሺህ እስከ 25 ሺህ ብር ትርፍ ይገኝበታል። ሌላው ደግሞ ነጠላ ጫማ የማምረት ቢዝነስ ነው። መነሻ ካፒታሉ 1.5 ሚሊዮን ብር ሲሆን የዚህን 20% ወይንም 300 ሺህ ብር ያለው ሰው በቀላሉ መስራት ይችላል። የተለያዩ ውበት ያላቸው ነጠላ ጫማዎችን በማምረት በወር ከ40 ሺህ እስከ 45 ሺህ ብር ትርፍ ይገኝበታል። ሌላው ካልሲ የማምረት ቢዝነስ ነው። መነሻ ካፒታሉ 1.5 ሚሊዮን ብር ሲሆን የዚህን 20% ወይንም 300 ሺህ ብር ያለው ሰው መስራት ይችላል። ለአዋቂ፣ ለህፃናት፣ ለስፖርትና ለመሳሰሉት የሚሆኑ ካልሲዎችን በማምረት በወር ከ40 ሺህ እስከ 45 ሺህ ብር ትርፍ ያገኙ እያሉት ነው። በተጨማሪም ብዙዎች የተቀየሩበት የሻማና ጧፍ መስራት ስራ አዳዲስ የሀገር ውስጥና የውጭ ማሽኖችን በመጠቀም በአዲስ መልክ እየተሰራ ነው። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር ትርፍ ያስገኛል። የጥሬ ዕቃ አቅርቦት በዘላቂነት ያቀርባሉ። አዲስ እይታዎች አድራሻቸው ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ ቢሮ ቁጥር 227 ነው። ለተጨማሪ መረጃ 0978 21 21 21፣ 0978 21 21 21 ላይ ብትደውሉ አዲስ እይታን ታገኛላችሁ። ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ለትራንስፖርት አመቺ በሆነ ቦታ አዲስ ባስገነባው የራሱ ህንጻ ላይ ምቹ የመማሪያ ክፍሎችና ዘመናዊ ማስተማሪያ ግብዓቶችን አሟልቶ ለ2012 ዓ.ም እውቅና ባገኘባቸው የትምህርት አይነቶች ምዝገባ ጀምሯል። በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር በምዝገባ ላይ ነው። እንዲሁም ከመደበኛው ትምህርት በተጨማሪ በቅርቡ በርቀት የመጀመሪያ ዲግሪ ፕሮግራም፣ በሁለተኛ ዲግሪ ፕሮግራምና በቴክኒክ ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ታዲያ ጊዜው አሁን ነውና ፈጥነው ይመዝገቡ። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ። ለተጨማሪ መረጃ 0116 29 9096 ወይም 0911 24 8907 ላይ ደውሉ። የኬቢ መንጃ ፍቃድና የኬቢ አካዳሚ እህት ኩባንያ ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ። ኢትዮጲስ ክረምቱን ተዘጋጅታ ቅዳሜና እሁድ ልታዝናናችሁ ተዘጋጅታለች በእምቢልታ ሆቴልና እምቢልታ ሲኒማ። እሁድን ልጆቹን ይዞ ለመዝናናት ትክክለኛ ቦታ እምቢልታ ሆቴል ነው። ምክንያቱም ኢትዮጲስ አለች። ከ2:30 እስከ 6 ሰዓት ዘና ፈታ ማለት ነው። ለአዋቂዎች ደግሞ ከሰኞ እስከ ዓርብ ፊልሞች አሉ። ዛሬ በ8 ሰዓት አርብ ነው። ወይኔ አራዳ ልጅ 5 ይታያል። በ10 ሰዓት ግራና ቀኝ፣ በ12 ሰዓትና ምሽት በ2 ሰዓት ጥቁርና ነጭ አዲሱ ቁጥር 2 ፊልም ይታያል በእምቢልታ ሆቴልና በእምቢልታ ሲኒማ። ለታክሲ ተጠቃሚው ሹፌርን ከመኪና ጋር ይልካል፣ ያሰቡበት ቦታም ያደርሳል። በጣም ይመቻል። ራይድ ታክሲ ራይድ ፓሴንጀር application ኑን download በማድረግ ወይንም 8294 ላይ በማንኛውም ሰዓት በመደወል 24 ሰዓት የታክሲ አገልግሎት ማግኘት ይችላሉ። ራይድ ፓሴንጀርን ሲጠይቁ ማን አሽከርካሪ እንደተቀበለው፣ የታርጋ ቁጥሩ፣ ስልክ ቁጥሩ እንዲሁም map ኡን ተከትሎ ለተሳፋሪው ሲመጣ ይታያል። ተሳፋሪ ዕቃ ቢረሳ እንኳን ወዲያው ይመልሱለታል። ራይድ ታክሲን ይምረጡ። ለጥያቄው 8294 ላይ ይደውሉ። ኢትዮ አዲስ የእንቁጣጣሽ ባዛር በሚሊኒየም አዳራሽ፣ በግዙፉ ሚሊኒየም አዳራሽ ከነሐሴ 15 ከጳጉሜ መጨረሻ ኢትዮ አዲስ የእንቁጣጣሽ ባዛር በድምቀት እየተካሄደ ይገኛል። በሚሊኒየም አዳራሽ በሚዘጋጀው የእንቁጣጣሽ ባዛር ላይ ለአዲሱ ዓመት የሚያስፈልጉትን ጥራት ያላቸው ምርቶችን በተመጣጣኝ ዋጋ ይሸምቱ። ከቤተሰቡ ጋር እየተዝናኑ የሚወዷቸውን ዕቃዎች ይግዙ። ለሚወዱት ሰው ስጦታ ያበርክቱ። የሚሊኒየም ባዛር ላይ በየቀኑ ኮንሰርት በተወዳጆች ድምፃውያን ዳዊት መለሰ፣ ሚካኤል በላይነህ፣ ጸጋዬ እሸቱ፣ ፍቅር አዲስ ነቃ ጥበብ፣ ያሬድ ነጉ፣ ዳዊት ነጋ፣ መሳይ ተፈራ፣ ኢሳያስ አይድል፣ እግቱ፣ ስካት ናቲ፣ ጃክሰን፣ ዲዲ፣ ሚኪ አኩኩሉና ሌሎችም በርካታ ድምፃውያን ባዛሩን ያዳምቁታል። በቂ የመኪና ማቆሚያ ከአስተማማኝ ጥበቃ ጋር ተዘጋጅቷል። ጥራት ጓደኛችን ነው። በሚሊኒየም አዳራሽ ቢመጡ በስፋት ያገኙታል። የትምህርት ቁሳቁሶችን በገፍ በጥራትና በተመጣጣኝ ዋጋ ለርሶ አቅርበናል ይሎታል አዘጋጁ ጆርካ ኤቨንት። ኑ በሚሊኒየም አዳራሽ ከወዳጅ ዘመዶ ጋር ይዝናኑ፣ ይሸምቱም። ቡና እስክሪብቶ የእጅ ጽሑፍን የሚያሳምር በፍጹም ማይቆራረጥ ለአያያዝ ምቹ ሆኖ የተመረተ ምርጥ እስክሪብቶ ነው። በትልቅ ኢንቨስትመንት ሞጆ ከተማ ላይ የተገነባ ለምስራቅ አፍሪካ የሚሆን ትልቅ አቅም ያለው ቡና እስክሪብቶ። በሀገር ውስጥ የሚመረተውን ቡና እስክሪብቶ መጠቀም ሀገርን መጥቀም ነውና ገዝተው ይጻፉበት። አሁን ገበያ ላይ ቀርቧል። ቡና እስክሪብቶ ይለያል። ቤቶ ሲገቡ የጀበና ቡና እንደማይጠፋ ሁሉ አሁን ቡና እስክሪብቶ ይግባ ከቤቶ። ምርጥ ኢትዮጵያዊ እስክሪብቶ ቡና እስክሪብቶ ነው። ሸበትኔ ልዩ የባህል ምግብ ቤት ከጣፈጡ የባህል ምግቦቹና ከልዩ ክትፎ ጋር ሸበትኔ የባህል ምግብ ቤት ይጠብቃችኋል። የባህል ምግብ ቤቱ በምቹ የመኝታ ክፍሎቹ ለተለያዩ ዝግጅቶች አገልግሎት ከሚሰጠው አዳራሹ ጋር በቂ የመኪና ማቆሚያን አመቻችቶ ይጠብቃችኋል። ምርጡ የባህል ምግብ ቤቱ ሸበትኔ የባህል ምግብ ቤትን ኮልፌ ሉካንዳ ብትመጡ ታገኙታላችሁ። በተንቀሳቃሽ ስልክ መስመር 0912 02 22 41 ሸበትኔ ብለው ይደውሉ። ሸበትኔ ልዩ የባህል ምግብ ቤት። በአዲስ ዓመት አዲስ ዲዛይን ይዞ የመጣው ሚና ፈርኒቸር ነው። በአዲስ ዓመት በአዲስ ቅርንጫፉ በአዳዲስ ዲዛይን የተሰሩ ሶፋዎችን ከነሐሴ 20 እስከ መስከረም 17 2012 በታላቅ ቅናሽ ከ1,000 ከ13,500 ብር ጀምሮ፣ ከ13,500 ብር ጀምሮ ከ4 ዓመት ዋስትና ጋር ትራንስፖርትን ጨምሮ ቅናሽ ማድረጉን እየገለጸ ለማረጋገጥ ደግሞ በፌስቡክ ገጹ በእንግሊዘኛ ሚና ፈርኒቸር ብለው like አድርገው ሶፋዎቻችንን ከነዋጋቸው ማየት ይችላሉ ይሎታል። አድራሻው ቁጥር 1 ጀሞ መስታወት ፋብሪካ ፊት ለፊት፣ ቁጥር 2 ጉርዱ ሾላ ሴንቸሪ ሞል ፊት ለፊት ያለው ህንጻ አንደኛ ፎቅ ላይ የሚመጡ ያገኙታል። ለተጨማሪ መረጃ 0934 34 51 51 ወይንም 0924 24 51 51 ላይ ደውሉ። ሚና ፈርኒቸር ከዘመኑ ጋር። አጋሮቻችን እናመሰግናለን።
መልእክቶች ካሉ እንመልከት።
አዎ ይኖራል እንዴ፣ በጣም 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 ብዙ መልእክት ነው እንጂ ያለው፣ ግን አድማጮቻችን ጥቂቱን ነው እንግዲህ ማንበብ የምንችለው አየር ላይ የምናበቃው ማለት ነው። ግን ሁሉንም ግን እንደምናነብ ቃል እንገባላችኋለን የተጻፉትን ሁሉ። ሰላም መንሱር፣ ትላንት ምሽት አሳዛኝ ዜና ሰማን። ለልጁ ሲል ስራውን ቢያቆምም ሉዊስ ኤንሪኬ ከሞት ሊያድናት አልቻለም። በጣም ያሳዝናል። ነፍሷን ይማር ይለናል ሁዚ ኦዚል።
በጣም
የሉዊስ ኤንሪኬ ከስፔን ብሔራዊ ቡድን አሰልጣኝነት በግል ምክንያት ራሱን ማግለል የአንድ ሰሞን ዜና ሆኖ ነበር።
ኤንሪኬ
ምክንያቱ በደንብ አልተገለጸም ነበረ። ለካ ምክንያቱ ትንሽ ልጁ ሴት ልጁ በከባድ የአጥንት ካንሰር ታማ ስለነበረ እሷን ለማስታመም ነው። ግን የቻለውን ሁሉ አድርጓል። በመጨረሻ እንግዲህ ሊያድናት አልቻለም። ካሌብ ላላና ደግሞ በሜጀር ጄኔራል ቨርጂል ቫንዳይክ ሽልማት ብደሰትም ወርቃማ ጊዜ ያሳለፈው ሳዲዮ ማኔ top 3 ውስጥ እስከ ሶስተኛ ድረስ ባለመግባቱ አናዶኛል ይለናል። ኤርሚያስ ንጉሴ ደግሞ በእርግጥ በትናንትናው ሽልማት ምንም አይነት ቅሬታ የለኝም፣ የሚገባው ሰው ተሸልሟል። ግን አንተ እንደምትለው መራጮቹ ወይም ጋዜጠኞቹ professional ጋዜጠኛ እንዳልሆኑ ማሳያ የሚሆን ፔድሮ ፒንቶ ከክሪስቲያኖ ሮናልዶ ጋር በ2012 ያደረገውን ቃለ ምልልስ ተመልከተውና እንዴት አሳፋሪ ጋዜጠኞች የአውሮፓ እግር ኳስ ማህበር ውስጥ እንደተሰገሰጉ ትረዳ ነበረ ይላል አድማጫችን። ይሄ በጣም ማልስማማበት ትልቅ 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 ስህተት። በመጀመሪያ የአውሮፓ እግር ኳስ ማህበር ውስጥ ጋዜጠኞች አልተሰገሰጉም። እነዚህ ጋዜጠኞች የአውሮፓ እግር ኳስ ማህበር ጋዜጠኞች ሳይሆኑ የአውሮፓ ሀገራት ጋዜጠኞች ናቸው።
በየሀገሩ በየሚዲያው የሚሰሩ
ስፔን ውስጥ ያለ፣ ሮማኒያ ያለ፣ ፊንላንድ ያለ፣ ኖርዌይ ያለ፣ የጣሊያን ጋዜጠኛ፣ የፈረንሳይ እና ይሄ በጣም መሳሳት ነው። ፔድሮ ፒንቶ ማለት ትላንትና መድረኩን ሲመራ የነበረው የቀድሞ የሲኤንኤን የስፖርት ዘጋቢ ነው። ፖርቱጋላዊ ስለሆነ ከክርስቲያኖ ጋር በአንድ ወቅት ቃለ ምልልስ አድርጎ ነበር። የሚሳሳት ጋዜጠኛ፣ የሚያጠፋ ጋዜጠኛ አይኖርም እያልኩኝ አይደለም። በባሎንዶር ምርጫ ላይም የቆየ ታሪክ አለ። አንዳንድ ድምጽ የሚሰጡ ጋዜጠኞች ፈጽሞ በቦታው ላይ በዛ ዘመን ያሉ እስከማይመስል ድረስ አንዳንድ የማይሆን ምርጫ ሲመርጡ እናያለን። ያ ማለት ግን ሁሉንም እንደዚህ በዚህ መልኩ የሚያስጠራ አይደለምና ውድ ኤርሚያስ እኔ በዚህ አልስማማም። ዚና አለሙ ደግሞ በዚህ ጊዜ መወሰን በጣም ይከብዳል። ነገር ግን እንደኔ እይታ የቫንዳይክ አጣማሪ እንደ ተቃራኒ ተጋጣሚ አጥቂዎች ሁኔታ ቢወሰን ይሻላል እላለሁ። ማቲፕ ፈጣን አይደለም፣ ነገር ግን ረጅም ነው። ጎሜዝ ደግሞ አጠር ብሎ ከማቲፕ የተሻለ ፍጥነት አለው። ስለዚህ እንደነ በርንመዝ የመሳሰሉ የአየር ላይ ኳሶችን ለሚጠቀሙ ክለቦች ማቲፕን መጠቀሙ ጥሩ ነው። ነገር ግን ልክ እንዳለፈው አይነት የአርሰናል አጥቂዎች ሲመጡ ፈጣኑን ጎሜዝ መጠቀም ይሻላል ብዬ አስባለሁ።
ቅድም ካነሳነው ነጥብ ጋር ጥሩ ነው።
በጣም ትክክል ነው። አዎ በጣም ትክክል፣ ትክክለኛ አስተያየት ነው የሰጠው አድማጫችን ዚና አለሙ። የሴት ስም ነው የወንድ ስም ነው ግራ ገባኝ። እናመሰግናለን። ብቻ ወንድም ከሆንክ እናመሰግናለን፣ ሴትም ከሆንሽ እንዲሁ እናመሰግናለን። ሌሎች ብዙ አስተያየቶች ቢኖሩም ግን ሌላ ርዕስ አለን እና አድማጮች ብንቀጥል ይሻላል።
እንቀጥል። አዎ እንቀጥላለን። የቨርጂል ቫንዳይክ የአውሮፓ ኮከቡን እስኪ ከህይወቱ መነሻ ደግሞ እዚህ የደረሰበትን እንመልከት።
አዎ እንግዲህ ቅድም ምን ብያለሁ? በተከላካይነት ነው የጀመረው። በአጥቂነት ሞከረ፣ የከሸፈ አጥቂ ሆነ። ስለዚህ ተከላካይነቱን አጥብቆ ያዘ። እዛ ላይ ደግሞ ደጋግመህ ስትጫወት የበለጠ perfection ትመጣለህ።
መክሊቱን አግኝቷል።
መክሊቱን አግኝቷል። አዎ ብያለሁና ይሄ ስር የሰደደ ያለፈ ልምድ ነው ማለት ነው። ከልጅነትህ ጀምሮ በልጅነትህ ያነበብከውን ሶስተኛ ክፍል የተማርከውን ግጥም እስካሁን እኔ ማረሳቸው ግጥሞች አሉ እስካሁን በቃሌ የምችላቸው። አሁን ግን በቃሌ ያዝ ብትለኝ አዲስ ግጥም ሰጥተህ ሊከብደኝ ይችላል። እንደ ልጅነት አይሆንም። ከልጅነት ጀምሮ practice ስታደርግ ነገሩን እየተገበርክ ስትሄድ የበለጠ እየተማርከው የበለጠ በደንብ እያወቅከው እየተደላደልክ ደመነፍሳዊ የሆነ ብቃት እንዲኖርህ ያስችላል። 10,000 ሰዓታት ከሞላህ በተለይ በቃ በልምምድና በጨዋታ። በትንሿ ሆላንድ ብሬዳ የተባለች ትንሽ ከተማ ትገኛለች። ከሆላንዳዊ አባቱና ከሱሪናም እናቱ ነው ቨርጂል ቫንዳይክ የተወለደው። እንደምታዩት ጥቁር ነው። ጸጉሩን ወደ ኋላ ያስራል። ጥቁርነቱ ግን የክልስነት ጥቁርነት። ሆላንዳዊ አባቱ ነጭ ነው። እናቱ ደግሞ ሱሪናም ነች። ሱሪናም ማለት ብዙ የሆላንድ ተጫዋቾች ከዛ ነው የወጡት። ለምሳሌ ሩድ ሁሌት፣ እነ ኤድጋር ዳቪድስ፣ ሌሎችም ብዙ የጥቁር ተጫዋቾች አሉ አይደል? አብዛኛዎቹ ከ90% በላይ የሱሪናም ተወላጆች ናቸው። ሱሪናም እና ሆላንድ ያላቸው ትስስር በጣም የቆየ ስለሆነ ብዙ ሱሪናማውያን ሆላንድ እየመጡ ይኖራሉ እና እግር ኳስን ይጫወታሉ። ብዙ ጥቁር ተጫዋቾች ለዛች ሰሜናዊት አውሮፓ ሀገር ብሔራዊ ቡድን ሲጫወቱ እናያለን። እና ዝርያው እንደዛ ነው። እሱ የሱሪናም ግማሽ፣ ነጭ ሆላንዳዊ ደግሞ ግማሽ ተወላጅ ነው። በ1991 ነው የተወለደው። ያደገው ከእግር ኳስ ጋር እንዲሁ የተዋወቀው እዚያው ከተማ ውስጥ ነው። ሰሜናዊት የሆላንድ ከተማ ነች። የሳምንት መጨረሻ በመጣ ቁጥር የትምህርት ሰዓት ካለቀ በኋላ እግር ኳስን መጫወት፣ በእቅፉ ኳስ ይዞ ማደግ የዚህ ተጫዋች የልጅነት ታሪክ ዋነኛ አካል ነበር። በጎዳና ላይ፣ ከቤቶች ግድግዳ ጋር፣ በሰፈር አርማታ ላይ የእርሱ የመጫወቻ ቦታዎች እነዚህ ነበሩ። ሁሉም ጋር ቦታ ሳይለይ ይጫወት ነበር። አንዳንድ ጊዜ ምን ጥቅም አለው መሰለህ፣ አታብዛው እንጂ ያልተመቹ ሜዳዎች ላይ ራሱ ኳስ መጫወት በልጅነት ጥቅም አለው። ሲበዛ ጉዳት ሊያመጣ ይችላል። ግን ኳሱ እንዳሰብከው ላይሄድ ይችላል በተንጋደደ ሜዳ ላይ ጎርበጥባጣ ከሆነ። እና ያንን ኳስ ለመቆጣጠር በምታደርገው ጥረት struggle ስታደርግ ማለት ስትፍጨረጨር አብረህ የኳስ control ማድረግን፣ ኳስ እንዴት ተቆጣጥሮ መጫወት እንደሚቻል፣ ኳስን እንዴት በእግር ስር ማቆየት እንደሚቻል ትማራለህ። በመጥፎ ማለት ነው፣ በፈተና ትማራለህ። The hard way። እነሱ አውሮፓውያኑ እንደዚህ አይነት ሜዳዎች ላይ ብዙ ጊዜ አያድጉም። ከቤታቸው ወጣ ካሉ በደንብ የተሰራ አስፋልት መንገድ፣ ይሄ ጥርጊያ ሁሉ ያማረ ስለሆነ ከተጫወቱ ልጆች እዛ ላይ ነው የሚጫወቱት። አርማታው ላይ፣ ሲሚንቶ ላይ፣ እዛ ላይ ነው የሚጫወቱት። እና ከዛ ጊዜ ጀምሮ ቨርጂል ቫንዳይክ የሮናልዲኖ አድናቂ ነበር። ትላንትና መድረኩ ላይ ሮናልዲኖ ሲል ነበር። ሮናልዲኖን ደግሞ የሚወዱ እግር ኳስ ተጫዋች ታዳጊዎች አብዶ የፊንታ የምንለው ነገር አለ፣ trick ለመስራት ይሞክራሉ። እሱ የ trick ሰው አይደለም። ግን በ futsal 5 ለ5 ጨዋታዎች ላይ በተወለደባት ከተማ ብዙ ጨዋታዎችን እንዲያደርግ ግን ምክንያት ሆኖታል። እነ ሮናልዲኖም በ futsal ነው አላዳበርን የሚሉት። እና በ5 ለ5 ጨዋታ ጊዜ እዛ ሰፈራቸው ውስጥ፣ አካባቢያቸው ውስጥ ወይም ትንሿ ከተማ ውስጥ ስድስት ቡድኖች ነበሩ። አንድ መጫወቻ ሜዳ ይመርጣሉ። ባለፈው እነ ዳዊት እስጢፋኖስ ኑ እናንተም እስቲ ስንጫወት ይሁን ሲለን አልነበር እዚህ አየር ላይ እነሱ ዳዊት ልክ እንደዚህ የፉትሳል ሜዳዎችን ለ10 ሆነ ሁለት ቡድን ሰርተህ መጫወት ትችላለህ። ግን እዚህ ጋር በብሬዳ ስድስት ቡድኖች ናቸው የነበሩት እና በዛ ሜዳ ላይ አንድ ሜዳ ነው ያለው፣ ስድስት ቡድኖች። እሱ እንደሚናገረው ስድስቱ መጫወት ስለማይችሉ ሁለት ቡድኖች ናቸው የሚጫወቱት። የተሸነፈ ይወጣል። የተሸነፈ ሲወጣ ታዲያ አምስተኛ ጠባቂ ሆኖ ነው የሚሰለፈው። አራት ቡድኖች ከፊት ለፊቱ አሉ። ስለዚህ ላለመሸነፍ ትፋለማለህ። ከልጅነታቸው ከዛ ጀምሮ ነው ይላል እሱ የማሸነፍ ስነ ልቦና ነው የተማርኩት። አለበለዚያ አካል ሁሉ ይቀዘቅዛል። በቃ ተሸንፈ በቃ ከወጣህ አሸናፊ ቡድን ነው የሚቀጥለው ጨዋታው። አንድ 10 10 ደቂቃ 20 20 ደቂቃ ልትጫወት ትችላለህ። በልጅነታችን እንደዚህ አልተጫወትም በገባ እነሱም እንደዚህ ተጫውተዋል። እና ከዛ ጊዜ ጀምሮ የማሸነፍ ስነ ልቦናን አስፈላጊነት እያዳበረ አድጓል።
እያዳበረ ነው።
ከልጅነት ያዝከው በጣም ጥሩ ነገር ነው። ለዚህ እኮ ነው ጥሩ አካዳሚዎች ቢኖሩ ጥሩ ነው ለአንድ ሀገር የሚባለው እኮ ለዚህ ነው። ትልልቅ ተጫዋቾችን ለማፍራት እዛ የምትማረው ትምህርት አዋቂ ሆነህ ከምትማረው በላይ ለእግር ኳስ ተጫዋችነት ህይወት አስፈላጊ ነው።
ፈተናዎችን እየተለማመዱ ይመጣል።
አዎ የግድ ነው። ያንን ጥንካሬ ይዘህ ካደግክ ደግሞ ምን ችግር አለው? ሌላ ፈተና ሁሉ አይበግርህም ማለት ነው።
እና ታዲያ የሱ ምኞት ኤንኤሲ ብሬዳ የተባለው የሆላንድ ዋናው ዲቪዚዮን ክለብ ውስጥ ገብቶ መጫወት ነበር። የሙከራ እድል አገኘ እና ያችን ቀን ያስታውሳታል። አስታውሳለሁ እንደገባው አሰልጣኙ በትንንሽ ልጆች ላይ ደጋግሞ ያንባርቅ ነበር። ይህንን አይቼ ወዲያውኑ ሙከራውን እንድተወው አደረገኝ። ይህ ሲሆን ስመለከት ማመን አልቻልኩም ይላል። እነዚህ ትንንሽ ልጆች ላይ አሰልጣኙ ለምንድን ነው የሚጮኸው እንደዚህ? እሱም ራሱ ሸሸ። ከዛ ገባ ከዚህ ጩኸታም ሰውዬ ጋርማ አልሰራም። ከሳምንት በኋላ ታዲያ ቪሌም የተባለው ሌላው ክለብ ሌላ ሙከራ እንዳዘጋጀ ሰማ። ግን የቪሌም የብሬዳ ከተማ ክለብ አይደለም፣ ርቆ መሄድ ነበረበት። አባትየው ነው ይዞት ሄደው። እዚያ እንኳን ደስ ይላል ይላል ቫንዳይክ ሲያስታውስ። አባቴ ነበር የወሰደኝ። ከብሬዳ የግማሽ ሰዓት ጉዞ ርቀት ላይ በምትገኘው ቲልበርግ ከተማ፣ ሳህን ሲያጥብ የነበረባት ከተማ ማለት ነው። እዛ ነበረ ሙከራው። ወቅቱ 1998-99 ነበር። በሊጉ ሁለተኛ ስለጨረሱ ቪሌሞች የቻምፒየንስ ሊግ ተሳታፊዎች ነን በሚል ደስታ ላይ ነበሩ። እዚያ ሁሉ ነገር ተስማማኝና ሙከራውን አልፌ ለ10 ዓመት እዚያው ቆየሁ ይላል። የወቅቱ አሰልጣኝ ታዲያ ያን ቫን ሉም ጎበዝ አጥቂ እንዲሆን እፈልግ ነበር፣ በአንድ ሞክሬው ነበር ይላሉ፣ ግን አልተሳካለትም፣ ከሽፏል እንዳልነው ቅድም። በኋላ ግን ጠንካራ ተከላካይ መሆኑ ስለታወቀ ሁሉም እሱ ላይ አተኮረና ዛሬ የሊቨርፑል ደጋፊዎች ሮልስ ሮይሱ ተከላካይ የሚሉት ቨርጂል ቫንዳይክ የተጫዋችነት ህይወቱ መሰረት በተከላካይነት በደንብ ሊጣል ቻለ። ታዲያ ቪሌም professional ኮንትራት ለመስጠት አመነታ ለሱ ለቫንዳይክ። ይህ በእንዲህ እንዳለ ግሮኒንገን የተባለው ክለብ 18 ዓመት ሲሞላው የ professional ኮንትራት ስላቀረበለት ቪሌምን ትቶ ለግሮኒንገን ፈረመ። ለሁለተኛው ቡድን መጫወት ጀመረ። ስለዚህ 20 ዓመት ሲሞላው ከትውልድ ከተማው 160 ማይል ወደ ትንሽ ራቅ ብሎ በስተሰሜን ምስራቅ በሚገኝ በዚህ ሀገር professional ህይወቱን ጀመረ ማለት ነው። ለመጀመሪያ ጊዜ ነው የወጣው። ታዲያ 2011-12 ላይ ቡድኑ ውጤቱ አልተሳካለትም ነበር። አፕሪል 1 2012 ግሮኒንገን የመውረድ አደጋ ተጋርጦበት መፍጨርጨሩን ጀመረ። ሄረንቪን በተባለው የአካባቢ ቡድን 3-1 ተሸንፎ የመውረድ ስጋት ውስጥ ገባ። በዚህ ዓመት ቨርጂል ቫንዳይክ ከቤተሰቡ ተለይቶ ለመጀመሪያ ጊዜ በሌላ ከተማ የኖረበት ዓመት ነበር። ምግብ አልመርጥም ነበር አለ። ያገኘሁትን ሁሉ አግበሰብሳለሁ። መመገብ የሌለብኝን ብዙ ተመግቤያለሁ። ምክንያቱም ምግብ እንዴት ማብሰል እንዳለብኝ ስለማላውቅ ነበር። ከቤተሰቡ ተለየ። ከዛ ምግብ ማብሰል አይችልም። ለእግር ኳስ ተጫዋች የሚሆነውንም የማይሆነውንም እየጠራረገ መብላት ጀመረ። ይሄ ደግሞ ችግር አለው። ከዚያ አንድ ቀን ድንገተኛ ህመም ገጠመኝ አለ። ሳምንቱን ህመሙ ጠናብኝ። ከዚያም በድንገት ትርፍ አንጀቴ ፈነዳ እና ከጥቅም ውጭ ሆነብኝ፣ ከጥቅም ውጭ ሆንኩኝ። በጣም መጥፎና ከባድ የህመም ስሜት ውስጥ ገባሁ። ወደ ሆስፒታል ተወስጄ አስቸኳይ ቀዶ ሕክምና ተደረገልኝና ልሞት እችል ነበር በዛ ቀን። በጣም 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 ከባድ ህመም ነው ያሳለፍኩታል። ግን ይሄ ለበጎ ሆነልኝ ይላል። ልብ በላው ነው፣ ለበጎ ሆነልኝ። ምግቤን አስተካክዬ መመገብ እንዳለብኝ የተማርኩት ከዛ በኋላ ነው። ለእግር ኳስ ተጫዋች የሚሆነው ምግብ የትኛው ነው? የትኛው ነው ማስወገድ ያለብኝ? ለጤንነት የሚሆነው የትኛው ነው? እያልኩኝ እየመረጥኩኝ መመገብ ጀመርኩኝ። ከዚያ እንደ ስፖርተኛ መመገብ ሲጀምር አካሉም እየተገነባ መጣ። ከዚያ ህመም አገግሞ በብርታት ተመለሰ። የሆላንድ ሶስቱ ታላላቅ ክለቦች ቀልባቸው የተሳበው በዚህ ተጫዋች ያኔ ነበር። እና በዛ ቀን አፕሪል 1 2012 ቨርጂል ቫንዳይክ ሊሞት ነው ተብሎ ለአንድ ቤተሰብ፣ ራቅ ላለ ቤተሰብ ቢነገረው April the fool ነው ዛሬ፣ April Fool's Day ነው ዛሬ ብሎ ላያምን ይችላል። ሰዎች ሁሉ ውሸት በሚያወሩበት በዛ ቀን ነው በከባድ ህመም በድንገት ታሞ እሱ ከሞት አፋፍ ላይ የደረሰው። እና በሞትና በህይወት መካከል ሆነ ለህይወት ስትፋለም ሆስፒታል አልጋ ላይ ተኝቼ ያንን አይቼዋለሁ አለ። እንደዛ አይነት ፍልሚያ በህይወቴ ገጥሞኝ አያውቅም። ዛሬ ሁሉም pressure pressure ይላል አለ። ሊቨርፑል ከሲቲ ጋር ሲጫወት፣ ሊቨርፑል ቻምፒየንስ ሊግ ፍጻሜ ከቶተንሃም ጋር ሲጫወት፣ ኦ ሊቨርፑል ላይ ጫና አለ፣ ጫና አለ፣ ጫና አለ ይባላል። እኔ ግን የህይወትን ትልቁን ጫና ያየሁት የሆስፒታል አልጋ ላይ ነው። ያንን ያየ በምንም ነገር አይበገርም። ያንንም አልፌያለሁ ይላል። ያ ሁሉ ታዲያ የልጅነት ህይወቱ ያሳለፈው ለዛሬ ህይወቱ እንዴት መሰረት እንደጣለለት፣ በተከላካይነቱ እንዲጸና፣ የአሸናፊነት ስነ ልቦናው እንዲያዳብር፣ እናም ደግሞ በጫና ውስጥ ሳይበገር ሳይሰበር በጽናት እንዲጫወት አስችሎታል። ይሄ ሁሉ ትምህርት ለዚህ ነው እሱ ይሄ መከራ ቢሆንም የዛ ቀን የአፕሪል 1 2012 አጋጣሚ ለአሁኑ ህይወቴ ግን ትልቅ አስተዋጽኦ አበርክቶልኛል የሚለው። ከዛ በኋላ እንግዲህ ትልልቆቹ ክለቦች ይፈልጉት ጀመር። ሶስቱ ማለቴ ነው። ፒኤስቪ ጓደኛዬን ጄፍሬ ብሩማንን አስፈረመ። አያክስ ደግሞ ማይክ ቫንደር ቡርንን ወሰደ። ፋይኖርድ ደግሞ ስቴቫን ደብሪህን እንዲሁም ደግሞ ብሩኖ ማርቲንስን አስፈረመ። እነዚህ ተጫዋቾች ጓደኞቼ ነበሩ፣ እኔ ብቻዬን ቀረዋል። ለቫንዳይክ አያክስ ቀረበ ሊያስፈርመው አለና አሁንም አመነታ፣ እንደ ቅድሙ ክለብ ማለት professional ኮንትራት ለመስጠት አመንትቶ አይደለ ሌላ ግሮኒንገን የቀለበው። አያክስም አስፈርምሃለሁ አለውና ፈራ ተባ ሲሉ ጊዜ ሲያመነቱ ሴልቲክ ቁርጠኛ ሆኖ መጣ። ሴልቲክ ቁርጠኛ ሲሆን የስኮትላንዱ ክለብ ቫንዳይክም የዝውውሩን ጥያቄ ተቀበለና ወደ ሴልቲክ ተዘዋወረ። የሚገርማችሁ coincidence ኡ እንዴት እንደ አጋጣሚ ነው። ሴልቲክ ውስጥ You'll Never Walk Alone ይዘምራል። ልክ እንደ አንፊልድ ማለት ከጨዋታዎች በፊት በአንፊልድም በሊቨርፑል You'll Never Walk Alone መለያቸው። ለሁለቱም ክለቦች ተጫውቷል እሱ። እና ታዲያ ከጥቂት ወራት በፊት የወጣው 442 መጽሔት ላይ ጋዜጠኛው ጠየቀው፣ ከሴልቲክ ፓርክ እና ከአንፊልድ You'll Never Walk Alone ን በደንብ አድርጎ የሚዘምረው ማን ነው? ተው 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 አትጠይቀኝ፣ ይሄማ ከሁለት ልጆች ማን እንደምትወደው እንደማለት ነው። ሁለቱም ሲዘምሩ ያምርባቸዋል አለ። ለሁለቱም You'll Never Walk Alone ለሚዘምሩ ክለቦች ነው የተጫወተው እና በአንፊልድ አዲስ አይደለም እሱ You'll Never Walk Alone ሲዘመር ማለት ነው ለሱ። ከሴልቲክ እንግዲህ ወደ ሳውዝሃምፕተን ተዘዋወረ። ሳውዝሃምፕተን ያኔ አሰልጣኙ የሀገሩ ልጅ ነው ሮናልድ ኩማን። በሳውዝሃምፕተን ደግሞ ሳውዝሃምፕተን መጫወት ከጀመረ በኋላ በዚህ ፕሮግራም ራሱ ብዙ ሽፋን አግኝቷል። ሊቨርፑሎች አይናቸውን ጣሉ። በህገ ወጥ መንገድ ሁሉ ከበስተጀርባ ከመጋረጃ ጀርባ አባብለው ሊያስፈርሙት ሁሉ ሞክረው እንደተጋለጡ ይታወቃል። በይፋ ይቅርታ እንደጠየቁ በኋላ ግን ሳውዝሃምፕተን ይህን ይቅርታ ተቀብሎ በ75 ሚሊዮን ፓውንድ ወደ ሊቨርፑል እንዲዘዋወር ፈቅዷል።
ይቅርታ ጠይቀዋል።
ቫንዳይክ ዛሬ ለበርከት ያሉ የሳውዝሃምፕተን ተጫዋቾች ወደ ሊቨርፑል መጥተው እንደተሳካላቸው ሁሉ ተሳክቶለት እስከ ትላንትናው የአውሮፓ ኮከብነት ደረጃ በቀዩ ማሊያ ደርሷል። ሳዲዮ ማኔ፣ ናትናኤል ክላይን፣ አዳም ላላና ሌሎች። ሳውዝሃምፕተን የሊቨርፑል ገባር ይመስላል። የሊቨርፑል ደንበኛ ሆኗል። ተጫዋቾችን ያመጣል፣ ይሸጥለታል፣ ያመጣል፣ ይሸጥለታል። ይሄኛው ሽያጭ ግን በጣም ከፍተኛ ዋጋ የወጣበት፣ ሳውዝሃምፕተኖችም ከአቅማቸው በላይ ነው። ቫንዳይክን መያዝ የማይችሉበት ደረጃ፣ ቫንዳይክ አድጎ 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 ከነሱ አቅም በላይ በሆነበት ሰዓት ላይ ነው ሊቨርፑል ያስፈረመው። ይህ ነው እንግዲህ ዛሬ የምናውቀው ረጅሙ መለሎ የሊቨርፑል ተከላካይ ቨርጂል ቫንዳይክ።
የአውሮፓ ኮከብ የቨርጂል ቫንዳይክ የግልና የተጫዋችነት ህይወቱ ፕሮግራማችን የዛሬ ይህን ይመስል ነበረ። መንሱር አብዱልቀኒና ዘላለም ሙላቱ አብረናችሁ ነበር። እሁድ 2 ሰዓት ላይ እንገናኛለን። አብራችሁ ለነበራችሁ አጋሮቻችንም ከልብ እናመሰግናለን። መልካም ቀን ይሁንላችሁ። ቻው።